ተመልካቾቻችን፣ አድማጮቻችን እንደምን ሰነበታችሁ። ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ ጊዜ የትግል አቅጣጫዎችና በተለያየ አጀንዳ ሲነጋገር የቆየ ድምፅ ነው። ዛሬ የምንነጋገርበት ርዕስ ፋኖ ተሰማራ እንደ ሆቺሚኒ እንደ በሚል ነገረው የዛሬ ርዕሳችን። Subscribe እና share በማድረግ እንድትተባበሩን በትህትና እንገልጻለን። እንዲሁም የተለመደ ወንድማችን ከጥቁር አንበሳ ብሔራዊ ንቅናቄ እንግዳ አድርጌ አቅርቤዋለሁ። በቴክኒኩ የሚመራልን ደግሞ እንዲሁ ወንድማችን የተለመደው በረከት አለ ከጎናችን። ከኛ ጋር ሆናችሁ subscribe እና share በማድረግ እንድትተባበሩን እናመሰግናለን። ወንድሜ አስፋው ጌታቸው ከጥቁር አንበሳ ብሔራዊ ንቅናቄ እንደምን ሰነበትክ? እንደምን አለ?
እንደምን ተሻለ ወንድሜ ታጋይ ልበልህ። ከዚህ በኋላ የኢትዮጵያን አብዮት ጥቁር አንበሳ hello hello እያዳመጥናችሁ ነው፣ እየተከተልናችሁ ነው፣ ትግላችሁ አጋራችሁ ነን ብሎ የኢትዮጵያ ሕዝብ በሰጠን የትግል መሪነት ሚና መሰረት ከዚህ በኋላ አብዮቱን እየመራህ ያለህ እየመራው ያለን ሰዎች በመሆናችን ታጋይ ተሻለ ነው ምልህ ወንድሜ። እንደምን ደህና ነህ ሆይ?
እግዚአብሔር ይመስገን። በጣም ነው አመሰግነው ወንድሜ አስፋው። በቀደም እንግዲህ በመግለጫም ለኢትዮጵያ ሕዝብ ያስተላለፍከው በጣም ጥሩ፣ እኔ appreciate አድርጌዋለሁ። የኢትዮጵያ ሕዝብም ብዙ subscribe ያገኘበት በዚህ ደቂቃ ውስጥ ብዙ subscribe እየተደረገ ነው ያለው። እግዚአብሔር የተመሰገነ። የኢትዮጵያነት ድምፅ ከፍ ከፍ የሚልበትን ጊዜ እየመጣ ነው። በእኔ እይታ ደስ የሚል ነው። ህብረተሰቡ እየሰማ እንቅስቃሴውን የጀመረበትና አሁን ደግሞ ሰዓቱም ስለሆነ የዚህ የ revolution ኑ ወይም የኢትዮጵያ ህዝብ አጠቃላይ ህዝባዊ እምቢተኝነቱ ስለሚያስፈልግ ነው እኛም መነቃነቅ የጀመርነው። በርትተን መስራት አለብን። ቆራጥ መሆን አለብን። ከቆረጥን ቁርጠኝነቱ ካለ እስከ መጨረሻው የኢትዮጵያ ህዝብ ከጎናችን ነው ብዬ አምናለሁ። ወንድሜ አስፋው ጥቁር አንበሳ ብሔራዊ ንቅናቄን ይዘህ በርታ፣ እኛም ከጎንህ አለን። ህዝቡን እያመጣን በህዝባዊ ግንኙነቱ ላይ ከፍተኛ ስራ እየሰራው ከጎን ነኝ። እኔ ብቻ አይደለሁም፣ ሌሎች ፕሮፌሰሮች እነ ፕሮፌሰር እንድሪያስ እነ ፕሮፌሰር ግርማ ብዙ መጥቀስ ይቻላል። ብዙ ወንድሞቻችን ከኛ ጋር ከጎናችን አሉ። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ፋኖ እንደ ሆቺሚኒ እንደ ቼ ጉቬራ በሚል ርዕስ መጥተናል። ሰፋ ያለ ነገር ልንነጋገር ግን ዋና ዋናዎቹ ላይ ትኩረት አድርገን important የሆኑ ጉዳዮች ላይ እንነጋገራለን ማለት ነው። ከዛ ወደ ጥያቄያችን ከመሄዳችን በፊት እኔ አንድ ለ2 ደቂቃ መናገር የምፈልገው ነገር አለ። የኦርቶዶክስ ቤተክርስቲያን ነች። ከሶስተኛው ክፍለ ዘመን በፊት ወደ ኢትዮጵያ የገባች ኦርቶዶክስ ቤተክርስቲያን ነች። ኦርቶዶክስ ቤተክርስቲያን ወደ ኢትዮጵያ በሶስተኛው ክፍለ ዘመን ስትገባ አባ ሰላማ የሚባሉ አባት ናቸው የተቀበሏት። እንግዲህ አገር ነች። ኢትዮጵያና ኦርቶዶክስ ቤተክርስቲያን የአንድ ሳንቲም ግልባጮች ናቸው። ቀኖና አላት፣ ሚስጥር አላት፣ አማደ ሚስጥር አላት። እንዲሁም ደግሞ የሰራዊት ጌታ እግዚአብሔር በደሙ የዋጃት ትልቅ የክርስቲያን አገር ነች። ስለዚህ የኢትዮጵያ መንግስት ከ1983 ጀምሮ ህወሓትም ሆነ የብልጽግናው መንግስት እጃቸውን እያስገቡ ኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመበታተን ችግር ውስጥ ለመክተት እየገቡ ያሉበት ሁኔታ ነው። ገብተው መከራ እያሳዩ ያሉበት ሁኔታ ነው። እጃችሁን አንሱ። በኢትዮጵያ ስም በኢትዮጵያ ሕዝብ ስም ሆኜ የምናገረው ማስተላለፈው መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየትኛውም የፖለቲካ ነፃ ነች፣ ነፃ ነች። ስለዚህ እጃችሁን አንሱ። አዳነች አቤቤ፣ ጠቅላይ ሚኒስትር ዶክተር አብይ እጅህን አንሳ ከኢትዮጵያ ኦርቶዶክስ ቤተክርስቲያን። ምክንያቱም የራሷ የሆነ ቀኖና አላት፣ የራሷ የሆነ ስርዓት አላት። እግዚአብሔር አምላክ የራሱ ምት አለው፣ የራሱ እሳት አለው። ስለዚህ እጃችሁን አንሱ። በኢትዮጵያ ሕዝብ ስም ሆኜ ነው የምጠይቃችሁ። ወደ ዋና ጉዳይ ነው የምሄደው። አመሰግናለሁ፣ አመሰግናለሁ ወንድሜ አስፋው። ወደ ዋና ጥያቄ ነው የምሄደው። እንግዲህ ከዛ በፊት የምትለው ነገር ካለ ከመግባት በፊት የምትለው ነገር ካለ።
አመሰግናለሁ። በጣም ጥሩ። በተለይ በኦርቶዶክስ ክርስቲያን ላይ እጃችሁን አንሱ የሚለው ትልቅ ነገር ነው። በቀጣይ በሀገሪቷ ውስጥ ሊያፈጣ የሚችለው ቀውስ ቤተክርስቲያኗን መንካት፣ መብቷን መጋፋት ሊያመጣ የሚችለው ጣጣ ቀላል አይደለምና፣ ያሏትም ምዕመናን ቀላል አይደለምና የሚመጣው ችግር የከፋ ከመሆኑ በፊት እውነትህን ነው፣ ከኦርቶዶክስ ቤተክርስቲያን ላይ እጃችሁን አንሱ። መንግስትና ሃይማኖት አይቀላቀልም። እስከዛሬ ድረስ ካሉት መንግስታታት በሙሉ በተለይ ኢህአዴግም ቢሆን አመራሮችንና ጳጳሳትን መሪዎቹን ሊገለገልባቸው ይችል ነበር ለራሱ ጥቅም እንጂ እንደዚህ በቤተክርስቲያኗ ላይ ቀኖናዋንና አጠቃላይ መዋቅሯን ለማፍረስ የሚደረግ ሴራ አልነበረም። የከፋ ነገር ነው የመጣው በኢትዮጵያ በኦርቶዶክስ ቤተክርስቲያን ላይ። ስለዚህ ወንድሜ ታጋይ ተሻለ ያልከው ከቤተክርስቲያኗ ላይ እጃችሁን አንሱ የሚለው አሁንም የኢትዮጵያ ሕዝብ ጥያቄ ነው፣ የኛም ጥያቄ ነው፣ የምዕመኑም ጥያቄ ነው። ይሄንም ጥያቄ እንዲመለስ እንጠይቃለን። ከዚህ ጋር በተያያዘ በቅርቡ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የዶክተር አብይ አህመድ ዋና ጽህፈት ቤት የላክነው officially የተለቀቀ ቪዲዮ አለ። ይህም በ5 ቀናት ውስጥ የአዲስ አበባ ወጣቶችን ያለ አግባብ ያሰራቸውን በፍጥነት እንዲለቃቸው የሚጠይቅ ነው። ይሄ በእውነቱ በከፍተኛ ሁኔታ እየተቀባበሉት እያሰራጩት ነው። ይሄ መልእክት ሁሉም ኢትዮጵያዊ፣ ሁሉም አዲስ አበባ ጋር እንዲደርስ እንፈልጋለን። ህዝቡ ጋር በሚገባ ደረጃ በደረሰና እስካሁን ካልተፈቱ እስካልፈታቸው ጊዜ ድረስ መልእክቱን ሁሉንም share፣ subscribe፣ like በማድረግ አስተላልፉት። ምክንያቱም ይሄንን በሰጠነው የጊዜ ገደብ ውስጥ በ5 ቀናቶች ውስጥ የማይፈታቸው ከሆነ በቀጣይ በአዲስ አበባ ከተማ እና አካባቢዋ ላይ የ3 ቀን የትራንስፖርትና ከሱ ጋር ተያይዞ አጠቃላይ የስራ ማቆም አድማ የሚጠራ መሆኑንና ወላጆች በሙሉ ልጆቻችሁ እንዲፈቱ ስትሉ የስራ ማቆም አድማውንም ሆነ የትራንስፖርቱን ታክሲ ሹፌሮችና ማህበራት በሙሉ በዚህ ውስጥ እንድትሳተፉ ጥሪያችንን በዚህ አጋጣሚ እናቀርባለን። ቀኑ መቼ እንደሚሆን ከልጆቹ መፈታት አለመፈታት ጋር ተያይዞ የሚወሰን በመሆኑ ከዛም ባሻገር ያስተላለፍነው ጥሪ ምን ያህል በአዲስ አበባ ህዝብና በአጠቃላይ ሌሎች ኢትዮጵያውያኖች ሚዲያ ተደራሽ የመሆኑን መጠን evaluate ወይንም assess አድርገን ተጨባጭ ለውጥ ሊያመጣ በሚችል መልኩ ነው ስትራቴጂዎቹን አውጥተን የስራ ማቆም አድማውን የምናውጀው። ስለዚህ በእርግጠኝነት ከዛ በፊት ግን ይለቃቸዋል ብለን እናስታውሳለን። ምክንያቱም ለ State Department እያስገባን ነው፣ HR እየመጣበት ነው። አሁን አብይ አህመድ በአዲስ አበባ ወጣቶች ላይ የሚያደርገው እስር፣ የሰብአዊ መብት ገፈፋ በራሱ ከ HR ኡ ጋራ አብሮ የሚፋጠንና የሚያያዝ ምንም የማይማርና ሰብአዊ መብት ገፈፋነቱን እየቀጠለበት ያለ መሆኑን ስለሚያረጋግጥ HR ኡ ይበልጥ የአዲስ አበባ ልጆች መታሰር አስተዋጽኦ ሊያበረክትና እንዲጸድቅ የሚገፋው ግፊት ኃይል እንደሚሆን በዚህ አጋጣሚ ለመግለጽ ነው የምወደው ወንድሜ ተሻለ።
አመሰግናለሁ ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ፣ በጣም thank you። ቀጥታ ወደ ጥያቄ ነው የሚሄደው። በተለያየ ሀገር በኢትዮጵያም ያላችሁ በዚህም በዲያስፖራ ያላችሁ ከጎናችን ቆማችሁ የኢትዮጵያነት ድምፅን subscribe እና share በማድረግ ተባበሩን። አመሰግናለሁ። ቀጥታ ወደ ጥያቄ ሲሄድ የአዲስ አበባ ወጣቶች እንግዲህ እየታደኑ በዚህ በአድዋው በዓል ምክንያት ታድነው ተነጋግረንበታል ለረጅም ጊዜ ተወስደው አባ ሳሙኤል የሚባል ቦታ የት እንደገቡ የማይታወቅበት ሁኔታ ነው ያለው። የአንዳንድ ወላጆች ልጆቻቸው አንዳንዴ አንዳንድ ፖሊስ ጣቢያ ላይ የተገኙበት ሁኔታ አለ። አንዳንዶቹ ደግሞ የጠፉበት ሁኔታ ነው ታስረው። አማራም ፋኖ ደግሞ የተሳደደ መሪዎቻቸውን ወስደው እየገደሉባቸው ያሉበት ሁኔታ ነው ያለው። አሁን አማራ ትናንትናና ከትናንት ወዲያ ሰልፍ ወጥቶ ያየንበት ሁኔታ አለ። እና አማራና የአዲስ አበባ ወጣት እንዴት ተጣምሮ ትግሉን ያካሂድ፣ እንዴት ያውግዝ፣ እንዴት ህዝባዊ እምቢተኝነቱን ያምጣ ትላለህ ወንድሜ አስፋ ከጥቁር አንበሳ ብሔራዊ ንቅናቄ? እንደ የበሰለ ነገር ለኢትዮጵያ ህዝብ important ኡ ላይ ትኩረት አድርገህ ማድረግ የሚገባውን ነገር ብትናገር ጥሩ ነው። አመሰግናለሁ። መድረኩን ላንተ ለቃለሁ። Thank you።
አመሰግናለሁ። ወቅታዊ ጥያቄ ነው ያነሳኸው። ኢትዮጵያ አሁን ባለችበት ተጨባጭ ሁኔታ ከኑሮ ውድነቱ ጋር ተያይዞ የአዲስ አበባ ልጆች ከመታፈናቸውና መብታቸውን በመጠየቃቸው ህገ መንግስት የሚፈቅድላቸውን መብት exercise በማድረጋቸው ተለቅመው ታስረው ለከፍተኛ ችግርና እስራት እየተዳረጉ ያለበት ሁኔታ ነው ያለው።
እስሩ አሁንም አልቆመም፣ ማሳደዱ አልቆመም፣ ህዝቡ አምጿል። የአማራ ጋር በተያያዘ ፋኖ ከምን ጊዜውም በላይ እየተሳደደ እየተገደለ ያለበት ሁኔታና ጠላት ተደርጎ በራሱ በብአዴን ወይንም በአማራ ፕሮስፐሪቲ ፓርቲ በአማራው ሞግዚት ለአብይ አህመድ ባደሩ ሞግዚቶች አማካይነት አማራ ወጣት ወይንም ፋኖ እየተሳደደ ለግድያና ለእስራት እየተዳረገ ያለበት ሁኔታ ነው ያለው። እንግዲህ እኛ ቀደም ብለን እንደ ኢትዮጵያዊነት ድምጽ የፋኖን የትግል ስትራቴጂ አቅጣጫ በማሳየት ይህ የኢትዮጵያዊነት ድምጽ አንዱ revolution ለመስበክና ህዝቡን በማንቃት በኢትዮጵያ ውስጥ ያለው ችግር ሊፈታ የሚችለው ህዝባዊ አብዮት ወይም ህዝባዊ እምቢተኝነትን በማምጣት ነው። ምክንያቱም አብይ አህመድ ከመጣ በኋላ ያንኑ የነበረው በ revolution እና በህዝባዊ አመፅና እምቢተኝነት ከመጣ በኋላ የህዝቡን የለውጥ ጥያቄዎችን በሙሉ ቆርጥሞ የበላ መሪ በመሆኑ ምክንያት እዛው መልሶ ችግር ውስጥ ነው የዘፈቀን። የለውጡ ርዕሶች የነበሩት ህገ መንግስቱን መቀየር፣ የፌዴራል ስርዓቱን መቀየር፣ የጎሳ ፖለቲካን ማቆም፣ በአጠቃላይ በአገሪቷ ውስጥ ይካሄድ የነበረውን የሙስናና የአንድ ዘር ወይንም የተወሰኑ ወገኖችን የበላይነትና ተጠቃሚነትን፣ ኢፍትሃዊነትን፣ በሀገሪቷ ውስጥ ያለው የህግ አድሏዊነትን ህጎች ወይንም institution ኦች በሙሉ ላለው መንግስትና ፓርቲ የሚያገለግሉበት መንገድ በሙሉ እንዲቀየር፣ ያለው መከላከያ ሰራዊት የአንድ ወገን ብቻ ሆኖ ያንን ስርዓትና እነዛን ሰዎች ብቻ ለመጠበቅ የሚደረገው ሂደት በሙሉ አግባብ አይደለም ሲባል በማለት ነው ያንን ለውጥ ለማምጣት የተደረገ ነው። ስለዚህ ይሄንን ለውጥ በሙሉ ቀልብሶ መልሶ በኦሮሞ በሚለው ብቻ የተካው በመሆኑ ዛሬ መልሶ የአዲስ አበባ ህዝብም ሆነ የአማራ በአጠቃላይ እስከ ትግራይ ድረስ በተካሄደው ጦርነት ምክንያት በተፈጠረው ችግር የኢትዮጵያ ህዝብ ሆነ አገሪቷ በአጠቃላይ የወደቀችበት ከውጭ ግንኙነት ፖሊሲ ጀምሮ አገሪቷን ለከፍተኛ ጦስና ችግር በመዳረጉ ምክንያት ዛሬ በአማራ ከፍተኛ ችግር ውስጥ ያለ ወጣት እስከ ትምህርት ውጤታቸው እስከ መሰረዝ ወይንም ደግሞ እስከ መቀሸብ ድረስ የደረሰበት አሰቃቂ ደረጃ ላይ በመድረሱ ዛሬ የአማራ ህዝብ ግልብጥ ብሎ ወጥቶ ህዝባዊ እምቢተኝነቱንና አብዮቱን እያስተጋባ ይገኛል። ስለዚህ ይህ ስርዓት ራሱ በመጣበት መንገድ ማለት ነው አብይ አህመድ አገሪቷን ሊመራ ያልቻለበት አገሪቷን ከቀውስ ወደ ቀውስ ከፍተኛ ችግር ውስጥ የከተታት በመሆኑ ዛሬ የአማራ ወጣቶችና የአዲስ አበባ ወጣቶች እጅ ለእጅ መያያዝ መቻል አለባቸው። ሁለቱም የጋራ ከፍተኛ መከራት እና የችግር ቀንበር ተሸካሚ ሆነው የተገኙ የማህበረሰብ ክፍሎች በመሆናቸው ይህንን የችግር ቀንበር ከላያቸው ላይ አሽቀንጥረው ለመጣል ወደ አብዮት ውስጥ መግባት መቻል አለባቸው። አሁን እየተካሄደ ያለው በአብዛኛው ህዝባዊ ሰልፍ ነው። ህዝባዊ ሰልፍና revolution ን መለየት መቻል አለብን። ከዚህ በፊት ይሄው እንደሚታየው እምቢ የሚል የአማራ ህዝብ ሆይ ከዚህ በፊት በቃ የሚል ህዝባዊ ሰልፍ አካሂደህ አብይ አህመድ ጩኸት ጩኸት ብቻ ምን ታመጣላችሁ ጩኸት ነው ብሎ አሳፋሪ በሆነ መልኩ ድንፋታውንና አምባገነንነቱን አሳይተዋል። የአማራ ህዝብ ትላንትና እምቢ በቃኝ ስትል ጩኸታም የተባልከውና መልሰህ የገባኸው ዛሬ ደግሞ እምቢኝ ብለህ ወጥተሃል። እምቢኝ ካልክ መመለስ የለም። ስለዚህ ከዚህ በኋላ ጩኸት አይደለም አብዮት ነው። አብዮት ደግሞ በአጠቃላይ በሀገሪቷ ውስጥ ያለውን structural ለውጥ ማምጣት ነው የሚያስፈልገው። ዛሬ የአማራ ክልሎች በደብረ ብርሃን፣ በደብረ ማርቆስ፣ በባህር ዳር፣ በጎንደር በአንድ ጊዜ ግልብጥ ብላችሁ አማራ ፕሮስፐሪቲ የሚባለው ፓርቲ አያስፈልገንም፣ ስልጣንህን ልቀቅ፣ ዶክተር ይልቃል ልቀቅ፣ አንፈልግህም ማለት መቻል አለባችሁ። ስርዓቱን መለወጥ አለባችሁ። የፖለቲካ structure ኡን መሰባበር አለባችሁ። አብዮት ማለት ያ ነው እንጂ በአደባባይ በሰላማዊ ሰልፍ ወጥቶ ይሄንን ይቁም፣ ትምህርት ውጤቱ ይሰረዝ ብሎ ጥያቄ ማቅረብ ያለው የሞግዚት ስርዓት እንዲቀጥል ማድረግ ነው። የሞግዚቱ ስርዓት መቀጠል የለበትም ነው። የወጣህ ፋኖ ከዚህ በኋላ አትመለስም። ፋኖ ታጥቀሃል። የታጠቅከው ጥይት ለመተኮስ፣ ህዝብ ለመግደል፣ ጸረ ሰላም ለመሆን ሳይሆን በአጠቃላይ የአማራን ክልል ጸጥታና ደህንነትን በማረጋገጥ አገርህን በማረጋገጥ የፕሮስፐሪቲ ፓርቲን በአማራ ላይ ያለው የሞግዚቱን ፕሮስፐሪቲ የአማራ ፕሮስፐሪቲ ፓርቲ ማለት ሽመልስ አብዲሳ እንደተናገረው የኛ ነው ብሏል። ፕሮስፐሪቲ ፓርቲ የኛ ነው ብሎ ነው እነ ይልቃል ዶክተር ይልቃልን የሚሾምልህ፣ እነ ደመቀ መኮንን የሚሾምልህ፣ ስለዚህ በአጠቃላይ ፋኖ structural መዋቅር በማምጣት የምታደርጉት ትግል አጠቃላይ ብአዴን የተባለውን የአማራ ፕሮስፐሪቲ ፓርቲን ፖለቲካ መዋቅሩን ስብርብሩን አውጥታችሁ የአማራ ህዝብ በራሱ ክልሉን ጠብቆ መቆም መቻል አለበት። ልክ እንደ ትግራይ ህዝብ ጀግና ሁን። የትግራይ ህዝብ አይደለም ፕሮስፐሪቲ ፓርቲ የተባለን ተልካሻ ፓርቲ ሳይሆን ያባረረው መከላከያውን ጭምር ነው ውጣልኝ ብሎ ከሀገሩ ላይ ያስወጣው፣ ራሱን ያስጠበቀው። አሁን ተደራደር ዱቄት ሆኖ ዱቄት አድርጌሃለሁ ያለውን ህዝብ ጠንክሮ ዛሬ ተደራዳሪ ሆኖ የወጣው። የአማራ ህዝብ በራስህ በግለሰቦች በልጆች ነው እንደገና እየታገድክ እየታረድክ ያለኸው። ስለዚህ አማራ ፋኖ በጣም ተጠናክሮ በመውጣት structural ወይንም መዋቅራዊ ለውጥ ለማምጣት ነው ይሄ እምቢ የሚባለው ሰላማዊ ሰልፍ መካሄድ ያለበት። ስለዚህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይሄንን ትግል በማስተባበርና አቅጣጫ በመስጠት በመምራት ከፍተኛ እንቅስቃሴ እያደረግን ነው። ለአዲስ አበባ ወጣቶችም እውቅና ሰጥቶናል። Hello ጥቁር አንበሳ ብሎናል። ስለዚህ በቀጣይ የአዲስ አበባ ወጣቶችም የማይፈቱ ከሆነ የአዲስ አበባ ህዝብ ወጣት ህዝብ በአጠቃላይ ለህዝባዊ እምቢተኝነትና አብዮት መነሳት መቻል አለበት። ይሄንን ገዳይ ገፊ ተረኛ የሆነ የአብይ አህመድ ተልካሻ ስርዓትን መጣልና አስወግዶ በላዩ ላይ የዲሞክራሲ፣ ፍትህ፣ የነጻነት፣ የእኩልነት፣ የአንድ የኢትዮጵያ የሚያመጣ አብዮት መካሄድ መቻል እናምናለን። አሁን ባለው ሁኔታ ውስጥ የአማራው ክልል ፋኖን አሳዶ ሊገልህ መሆኑን የዶክተር ይልቃል የክልሉ ፕሬዝዳንት በክልሉ ምክር ቤት ውስጥ ያስተላለፈውን ውሳኔ ያሰበ ስለሆነ ጠንክረ በመሄድ ልቀቅ ብለህ እጅ እንዲሰጥ ህዝቡ ትግል ዶክተር ይልቃልም የየዞኑ አመራር የየቀበሌ አመራሮች ስልጣናቸው ህዝብ መቻል አለባቸው። በዚህ ሁኔታ አለው የፕሮስፐሪቲ በረከት።
Okay፣ በጣም ነው አመሰግናለሁ አስፋው፣ በጣም አመሰግናለሁ። ብዙውን ነገር በግልጽ አስቀምጠዋል ለኢትዮጵያ ሕዝብ ምንም ማድረግ እንደሚገባው፣ ፋኖም ሆነ የአዲስ አበባ ወጣቶች እንዴት ተጣምረው ህዝባዊ እምቢተኝነት ሲባል ደግሞ ለየት ባለ መልኩ ከዚህ በኋላ ቆራጥነት ስለሚጠይቅ በስነ ስርዓት በደንብ መዋቅሩን ፋኖም ቢሆን ብአዴን አያስፈልገንም በሚል መዋቅሩን አፈራርሶ እንዲወጣ ያስተላለፍከው እንድምታ ትልቅ ቁልፍ ነገር ነው። በጣም አመሰግናለሁ ወንድሜ አስፋው፣ thank you። ቀጥታ የሚሄደው
በረከት፣ እስኪ በረከት ካለ
ነገር ግን አሁን በተጨባጭ ጦርነቱ በዚህ መንገድ ገና ያልተቋጨ ቢሆንም ግን በዚህ መንገድ ከደረሰ በኋላ ፋኖ ነኝ የሚለው ስፍር ቁጥር የለው፣ ስፍር ቁጥር የለው።
Thank you በረከት።
አንዱ ሁላችንም መያዝ የሚገባን ነገር በምን መንገድ ነው የክልላችን ሕዝብ ሰላምና ደህንነት የምናረጋግጠው የሚለውን ነገር በአግባቡ ለመረዳት ይሄ ፋኖ ነኝ እያለ በአግባቡ በግንባር ያልተሳተፈ፣ አንዳንዱ ጦር መሳሪያም የሌለው፣ እያሰለጠንሁ ነው እያለ፣ ሌላ ወታደር እየገነባሁ ነው እያለ የሚሰራ ከሆነ የዚህ ክልል ህዝብ ሰላምና ደህንነት በፍጹም በፍጹም መረጋገጥ አይችልም። በፍጹም። በዚህ ላይ አንድ አቋም ልንይዝ ይገባል። አንድ አቋም ልንይዝ ይገባል። በየደረጃው ያለው አመራር መኖር አለመኖር የኛ ጉዳይ መሆን የለበትም። የኛ ጉዳይ የህዝብ ሰላምና ደህንነት መረጋገጥ። የህዝብ ሰላምና ደህንነትን የሚያውኩ፣ ስርዓት አልበኝነትን የሚያነግሱ ካሉ ደግሞ በአንድ አቋም መዋጋት አለብን። በአንድ አቋም ጸንተን ከቆምነ ደግሞ ሌላ እርምጃ ሳይወሰድ ማስቆም እንችላለን። ግን ያለን አስተሳሰብ የዋዠቀ ነው። አንዱ ከመረጃ እጥረት የሚነሳ ነው። ከመረጃ እጥረት የሚነሳ ነው። በየትኛውም ሀገር ከመንግስት ውጭ ኃይል የመጠቀም ስልጣን ያለው አደረጃጀት የለም። መንግስት የሚኖር ከሆነ ማለት ነው። የለም በፍጹም። ከዚህ አንጻር መሳሪያ ይዘው የፍትህ አካሉን፣ ማረሚያ ቤቱን፣ ፍርድ ቤቱን እኛ ባልነው መሰረት ታደርጋለህ የሚሉ ካሉ ይሄን መንግስት ያለ ምህረት መዋጋት አለበት። መንግስት ያለ ምህረት እንዲዋጋም ህብረተሰቡ ከመንግስት ጎን መሰለፍ አለበት። ህብረተሰቡ ከጎን እንዲሰለፍ ደግሞ በዚህ ተነጋግረን አንድ አቋም መያዝ አለብን።
ይሄ ነው እንግዲህ ተመልከት፣ ያለ ፋኖን ከዚህ በኋላ የምንታገለው ያለ ምህረት ነው እያለ ምንም ምህረት የለም እንገልሃለን እያለው ነው ማለት ነው። ስለዚህ ማንን ነው የሚገለው ይሄ ሰውዬ? ይሄ ሰውዬ ምስለኔ ነው። ይሄ ሰውዬ የአብይ ተላላኪ ነው። አብይ አህመድ ከጀርባውን ቸብ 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 አድርጎለት በል ይሄንን አድርግ ሲለው መልሶ አማራ የሚታረደው፣ አማራ የሚገደለው፣ አማራ የሚሞተው በእነዚህ ምስለኔዎች እየተመራ አሁን ምን ይላል? መንግስት የማያውቀውና ከመንግስት ቁጥጥር ውጪ የሆነ ማንም ኃይል የያዘ እና በኃይል የሚመራ ቡድንም ሆነ ኃይል በአንድ ሀገር ውስጥ የትም ቦታ የለም ኖሮ አያውቅም ይላል። እዚሁ ጎረቤቱ ትግራይን አይወስደው፣ መቀሌን አይወስደው። መቀሌዎች መንግስት አብይ አህመድ በሀገር ውስጥ እያለ አይደለ ታንክ ይዘው ስፓርታ ይዘው መሳሪያ ይዘው የቡድንና የምናምን መሳሪያ ይዘው ራሳቸውን አስከብረው ህዝባቸውን ዞልበር ምስለኔ እንዳንተ አይነት በተላላኪ አንመራም አሉ ትግራዮች። የአማራ ህዝብ በምን አይነት ቋንቋ እንንገርህ? በምን ቋንቋ? በአማርኛ ነው እኮ የሚወራው። ምስለኔዎች የራስ ሰዎች ናቸው እኮ መልሰው አንተን የሚያስገድሉ። እነዚህ ተላላኪዎች ናቸው። ሽመልስ አብዲሳ ነው የሚመርጠው የሚጠቁመው ላንተ። ያንተ ተወካዮች የአብይ አህመድ የመጀመሪያ ጉባኤ ስብሰባ ላይ ቁጭ ብለው እኮ የሚመርጡልህ የእናንተ ከአማራ የሄዱት ሳይሆን ለአማራ የሚወክሉትን ጠንካራ ሰዎችን የሚመርጡት ሽመልስ አብዲሳ ነው ጠቁሞ የሚያስመርጠው። ማንም እኛ ሳንፈልገው በፕሮስፐሪቲ ፓርቲ ውስጥም ሆነ በክልሎች አመራሮች ላይ ሊቀመጥ የሚችል ሰው አይኖርም ብሎ በግልጽ ተናግሮ ያንኑ በግልጽና በአደባባይ በጉባኤያቸው ውስጥ እያካሄዱት ነው። ፕሮስፐሪቲ ደግሞ የኛ ነው ብሎ አብይ አህመድ ራሱ መራጭ ራሱ አስመራጭ ሆኖ በሄደበት ቦታ ላይ እንዴት አድርጎ ከእንቁላል እጁ እንዳይወጣ ሰዎችን እያፈነ ያካሄድና የአሰራር ነገሮችን እየገደበ እንዴት አድርጎ እንዳካሄደው ታያለ። በዛ ጉባኤ ውስጥ ከ35 በላይ ለአማራ ይቆረቆራሉ የሚባሉ አመራሮችን ከጨዋታ ውጪ እንዳስወጣቸው ታያለ። ነገዱን ጨምሮ እነ ዮሐንስ ቧያለውን ጨምሮ። ዮሐንስ ቧያለው ትላንትና እዛ የጋራ የጉባኤው ላይ ያንን ንግግር ቢያካሄደው መልካም ነበር። ነገር ግን በሱ ቦታ ሆነን እናየዋለን። እኛም ትላንትና ኢትዮጵያ ፖለቲካ ውስጥ ስንሆን ልጆቻችንን ስናሳድግ ወያኔና ኢህአዴግ እያሳደደ በላያችን ላይ መግለጫ ሲያወጣብን የመኖርና ያለመኖር ጥያቄ በሚሆንብህ ጊዜ የምትናገረውንና የምታደርገውን ልትመርጥ ትችላለህ፣ ትገደዳለህ። እውነት ነው። ዮሐንስ ቧያለው ግን ዛሬ መጥቶ በተወካዮች ምክር ቤት ውስጥ በራሱ በአማራ ምክር ቤት ውስጥ ያነሳቸው basic መዋቅራዊ ጥቃት እየደረሰብን ነው ብሎ ያስቀመጣቸውን ነገሮች የአማራ ህዝብ መልስ መስጠት አለብህ። መዋቅራዊ ጥቃቶችን ፈተህ በ revolution እባክህ በረከት ያ revolution ን በመፍቻ በ wrench የሚያሳየውን የ revolution ምልክት ታመጣልኛለህ ከቻልክ? የአማራ ህዝብ እየደረሰብህ ያለውን መዋቅራዊ ችግርን በ revolution መፍታት አለብህ። በሰላማዊ ሰልፍ demonstration በመውጣት መፈክር ይሄ ይቁምልን፣ ይሄ ይደረግልን አይደል። ይሄ ይደረግልን፣ ይሄ ይቁምልንማ ያለው መንግስት የዶክተር ይልቃል መንግስት፣ የብአዴን መንግስት፣ የሞግዚት መንግስት ይቀጥልልን ማለት ነው። ስለዚህ ይሄ መቀጠል የለበትም። በ revolution ኑ ፈታተህ ችግርን መፍታት አለብህ። መዋቅሩን ማፍረስ አለብህ። ገዱ አንዳርጋቸው ትልቅ ነገር ተናግሯል። አሁን የአማራ ክልል እየተመራ yes ይሄንን ይኸው revolution ነው። ሰላማዊ ሰልፍና revolution ስታካሂዱ በዚህ በያዝከው wrench አማራ ሆይ የደረሰብህን መከራና ችግር ከላይ ወደ ታች ቁጠራቸው፣ ሺዎች ናቸው። እነዚህን በዚህ መፍቻ በአብዮት ፈተህ ነፃነትህን ማረጋገጥ መቻል አለብህ። ይሄንን ሳታደርግ ተመልሰህ ወደ ቤት አትግባ። ወደ ቤትም ከገባ ደግሞ በቤት ውስጥ በመቀመጥ ለ3 ቀን ለ4 ቀን አስጨንቀው ባህር ዳርን መላው አማራ ስራ ማቆም አድማ አድርጉ። ሰላማዊ ሰልፍ ወጥታችሁ ያለውን መንግስት እንደማይወክላችሁና እንደማይመራችሁ ሞግዚት ምስለኔ ተላላኪ አንደኛ ተላላኪ ብቻ ሳይሆን ሁለተኛ ተላላኪ የተላላኪ ተላላኪ ሆኖ የመጣ መንግስት በመሆኑ አማራ ህዝብ ሆይ ወደ ቤት ገብተህ እንደገና ህዝባዊ እምቢተኝነትን እንዳያስርህ እንዳይገልህ። አሁን ወጣት እሸቱ በጣም ማደንቀው ልጅ ነው። ትልቅ አብዮታዊ እርምጃ ነው። እንደዚህ አይነት ጀግኖች ሊሰው ሁሉ ይችላሉ። ነገር ግን በታሪክ ውስጥ ይታወሳሉ። የተማሪዎች ህብረት ሊቀመንበር አዲስ አበባ ድረስ መጥቶ revolution ኑን አካሂዶ ተመልሶ ባህር ዳር ገብቶ አስረውት ደህንነቶቹ አሰቃይተውት የወጣቶቹ ሰላማዊ ሰልፍ እንዲገታ መግለጫ ስጥ ሲሉት እምቢ። ትላንትና እንደ አብን ያሉ ተላላኪዎች ግን ትልቅ አብዮት ከጠሩ በኋላ ብአዴኖች ሰብስበው ሰርዙ ሲሏቸው እኮ የሰረዙ ናቸው። ሲያስፈራሯቸው የሰረዙ ናቸው። ትዝ ይላችኋል። ያኔ 17ቱ ልጃገረዶች በጠፉበት ጊዜ ትልቅ አገር የሚያንቀጠቅጥ ሰላማዊ ሰልፍ ሲደረግ ካወጁ ከጠሩ በኋላ የሰረዙ ናቸው። መስዋዕትነት ልትከፍል ትችላለህ። መቼም መቼም ልትታወስ ትችላለህ። ይሄ ልጅ የወሰደው እርምጃ ታላቅ ነው፣ እሸቱ የተባለው ልጅ። ስለዚህ የአማራ ህዝብ ሆይ revolution ከወጣ ልክ እንደዚህ wrench ይዘህ ውጣ። ችግርን የምትፈታው አንተ ነህ። ማንም አይፈታልህም። ምስለኔ አይፈታልህም። አብይ አህመድ ይጫወትብሃል፣ ተላላኪ ያደርግሃል፣ ይገልሃል፣ ጦርነት ይጭርብሃል፣ ያስገድልሃል እንጂ የትም አትደርስም። የአማራ Prosperity Party አሽከርና ተላላኪ ነው። እነ ደመቀ መኮንን አሳፋሪ በሆነ መልኩ ነው መልሶ ሁለተኛ ዝግዝግ ሁለተኛ፣ ይሄ ሁለት ቁጥር ነው ይታያል። ምናልባት ብቅ ታረግልኝ በረከት፣ እቺ ሁለተኛ ደመቀ የሁሉ ጊዜ ሁለተኛ፣ ደመቀ መኮንን የሁሉ ጊዜ ሁለተኛ፣ የአማራ phobia ለስልጣን ሁለት ጊዜ። ነገር ግን አሁን በተካሄደው ምንድን ነው የሆነው? የተዘቀዘቀ ሁለተኛ ነው የሆንከው። የተዘቀዘቀ ሁለተኛ። አማራ ሆይ፣ ብአዴን ሆይ፣ በህወሓት ስትቃም ከርመህ በብልጽግና ፓርቲ ደግሞ ትገረብ ጀምረሃል ማለት ነው። አሁን ብልጽግና ፓርቲ ብአዴን በህወሓት ለ30 ዓመት፣ ለ28 ዓመት፣ ለ22 ዓመት ሲቃም ከረመና ዛሬ ብልጽግናዎች ደግሞ እነ አብይ አህመድ እነ ሽመልስ አብዲሳ ይገርቡት ጀመር። ይሄ ነው መገረብ ማለት ነው። ዝግዝግ ሁለተኛ መሆን። ደመቀ መኮንን፣ እስቲ የደመቀ መኮንንን ቪዲዮ አምጣልኝ በረከት። ምን ይል ነበረ? እኔ ጀግና ሊሆን ይችላል ብዬ አብይን ጉድ ሊያደርገው ፕሮስፐሪቲን አመድ ሊያደርገው የሚችልበት ደመቀ መኮንን ጀግና ሆኖ ድጋሚ የሚወጣበት ያኔ ልክ ማን ነው ለማ መገርሳ ጀግና እንደሆነ TPLF ላይ ነው። አብይ ምን ያስፈራል? አብይ እኮ የትላንትና እንደሱ ተላላኪ በስንት ዲግሪ የመለስ ዜናዊ ላይ ተጎንብሶ ጫማ የሚወለውል፣ ምን እኔ ልፍታልህ እኔ ልሰርልህ የሚል ከተላላኪ መሪ ምንም አንተን መልሶ ተላላኪ ነው የሚያደርገው። Confidence የለው። ይሄን የሚያክል ትልቅ ሀገርና ህዝብ ተሰጥቶት ወደ ኢትዮጵያ ሲመጣ፣ ትልቅ የለውጥ አጀንዳ እጁ ላይ ተሰጥቶት ወደ ኢትዮጵያ ሲመጣ፣ በአረንጓዴ ቢጫ ባንዲራ ተሸክሞ ቤተመንግስት ሲገባ፣ ዛሬ መልሶ ወያኔ ማታውለበልበውን ባንዲራ ይዘ እሱ ግን ወደ ቤተመንግስት የገባባትን እችን ባንዲራ ይኸው እችን ባንዲራ የያዝክ ትታሰራለህ፣ ትገደላለህ፣ ትቀጠቀጣለህ። ይሄን ያደረገው አብይ አህመድ እንዲህ አይነት አብዮተኛ ነው። ህገ መንግስቱን አልፈልግም ብላ በአሁኑ ሰዓት TPLF ኦች በጻፉት 80 ገጻቸው ላይ እኮ ስትራቴጂያቸውን ኢሳቶች በደንብ እየተነተኑት ነበረ ባለፈው ጊዜ ከመፍረሳቸው በፊት። እና
እንግዲህ አንዳንዴ ባላሰቡት አይዋልምና ትንሽ ቀደም ብሎ እንደው ለቀቅ የማድረግ ፍላጎት በየጊዜው ይነሳል። ባለፈው በምርጫም ጊዜ አንዳንዱን ያው ዶክተር አብይ እሱ እየያዘው ስለማይናገረው ነው እንጂ መግደርደር ሁልጊዜ ማምጣትም አይገባም። ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። ነገር ግን ደግሞ በዚህ ጊዜ
በቃ ይበቃናል። በቂ ነው፣ በቂ ነው በረከት። እዚህ ቦታ ላይ ነው እንግዲህ እኔ ደመቀ መኮንንም ብሆን ኑሮ እነ አብይ አህመድ እነ ሽመልስ አብዲሳ ክበውት የተረጋጋ በጣም ጽናት ያለው ምናምን እያሉ በደንብ ካቡትና ሰማይ ከሰቀሉት በኋላ ልክ እዚህ ጋር ሲደርስ የተሰራበት ፊቱ ላይ እኮ እያለቀሰ እኮ ነው። ደመቀ መኮንን እኮ ይታያል። የተሰራበትን ቁማር ፊቱ ላይ ታነበዋለህ። አብይ ራሱ ደንግጧል። አንድ ነገር ሊያደርገኝ ይችላል፣ ሊያዋርደኝ ይችላል ብሎ ልክ እንደዚህ አብይ አህመድ ደግፎ ካደነቀ በኋላ እዚህ ቦታ ላይ ስልጣን ለቅቄያለሁ፣ አልፈልግም Prosperity Party፣ ከቻልኩ ወደ ህዝቤ እገባለሁ ብሎ ቢሄድ ደመቀ መኮንን እንደገና ታሪክ ሰራ፣ ጀግና ሆንክ። ከተላላኪነት በአንድ ጊዜ ወደ ሰማይ እንደነ ጸጋ አራጌ በአንድ ጊዜ ሰማይ ትወጣለህ። ህዝብ እንደዚህ አደንቅ። የዛን ሰዓት ምን ነበረ የሚሆነው? የ Prosperity Party ፈረሰ። አማራ ላይ የሚደረገው ቁማር ሞተ። ምክንያቱም አብይ አህመድ ከዚህ በኋላ ሽመልስ አብዲሳ እንደዚህ አድንቀው መልሰው በሙስና ሊከሱ አይችሉም፣ ሊወርፉ አይችሉም። ምርጥ ስትራቴጂና exit አግኝተ ነበር። እኔ የጠበቅኩት በቃኝ፣ አመሰግናለሁ፣ አክብራችሁ ስለመረጣችሁኝ ደክሜ። እንደውም እኮ የሚገርመው ሽማግሌ እያለ እኮ ወጣትና ሽማግሌ አንድ ላይ አሁን አብይና ደመቀን በምን ትለያያላችሁ? የ10 15 ዓመት ልዩነት ነው። እየሰደበህ እኮ ነው። ሽማግሌ ከሽማግሌ ጋር ወጣት ጎረምሳና ወይፈን እያለ እየቀለደ ራሱን ጀግና እያደረገ ወጣት እያደረገ አየህ፣ እንዲህ ነው የሚያዋርድ።
Okay
አማራ የተዋረድከው እንደዚህ ነው። ስለዚህ በዚህ መልክ አሁንም ቢሆን አብንም ቢሆን አልረፈደብህም።
አቶ
አብይን ስርዓት ለማጋለጥ የአማራ ህዝብን የሚያስጠቃ ስርዓት በመሆኑ የአብይ ሞግዚቶች በመሆኑ ልክ ገዱ አንዳርጋቸው አሁን እየተዳደረን ያለ ነው የአማራው ክልል በሞግዚት አስተዳደር ነው ብሎ ደፍሮ ደግሞ አሁን ወጥቷል ሰሞኑ። የአማራ ህዝብ ሆይ፣ የአማራ አክቲቪስቶች ሆይ፣ እንደነዚህ አይነት ድፍረት የተሟሉ ነገሮች ለትግሉ በጣም ጠቃሚዎች ናቸው። ደመቀ መኮንን አሁንም ሳይረፍድብህ መምጣት ከቻልክ የአማራ ህዝብ አብዮት አይቆምም። ካሁን በኋላ የአብይ አህመድ ስርዓት መውደቂያው ሰዓት ከውጭ ተወጥሯል፣ ከውስጥ ተወጥሯል፣ በኦሮሞ ተወጥሯል፣ በአማራ ተወጥሯል፣ በኑሮ ውድነት ተወጥሯል። የትም ሊደርስ አይችልም። Time፣ space፣ ጊዜ፣ energy እነዚህ ሶስቱ ነገሮች አንድ ላይ መጥተዋል። ይሄ ስርዓት ተገንድሶ ኢትዮጵያ ትንሳኤዋ መምጣት መቻል አለበት። ይህም ትንሳኤዋ የሚመጣው በሌላ ነገር አይደለም፣ በ revolution እና በህዝባዊ እምቢተኝነት ብቻ ነው። ስለዚህ ስለ HR በራሱ ይዞት የመጣው መከራ አለ። ያ ነገር በሙሉ ወደ በጎ ነገር ልንለውጠው የምንችለው አብይ አህመድን ይዘን በ revolution ስናሽቀነጥረውና ስናስወግደው መሆኑ። በዚህ አጋጣሚ የኦሮሞ ህዝብ ታላቅ ህዝብ ነው። የኦሮሞ ህዝብ አቃፊ ህዝብ ነው። ጥቂት elite ኦችና ተማርን የሚሉ ናቸው ጠባብ ሆነው የኦሮሞን ህዝብን ከአማራ ህዝብ ጋር በማጋጨት ዘረኛና ዛሬ በሀገራችን ላይ የሰው ልጅ በነፍስ እስኪቃጠል የደረሰበትን ሁኔታዎች ያስፈጠረው። አብይ አህመድን ስናስበው ዛሬ በኢትዮጵያ የሰው ልጅ በነፍስ ትላንትና እኔ ከ30 ዓመት ጀምሬ የታገልኩበት ዋናው ዓላማ የዘር ፖለቲካ አይጠቅመንም የሚል መሰረት ላይ ቆመን ነው። ያ ግን ከ30 ዓመት በኋላ የሰው ልጅ በነፍሱ ተቃጥሏል። አብይ አህመድ ለአጼ ሚኒሊክ ሐውልት ጡት ቆረጠ፣ እጅ ቆረጠ ምናምን ብሎ አቆመለት። ነገር ግን የአብይ አህመድ ታሪክ ያንተ ደግሞ ዛሬ የሚጻፈው የሰው ልጅ ደም አንገት አርዶ ደም የጠጣ እናትን ሆዷን ቆርጦ ነፍሷ ሳይወጣ ሽሏን እጇ ላይ የሰጠ፣ የሰው ልጅ እሳት ውስጥ የተማገደበት፣ ሰዎች በጅምላ ተገለው አማራ ተገለው በእስካቫተር የተቀበሩበት፣ ይሄ ልክ እንደ ሚኒሊክ legend እና የተፈጠረ ታሪክ ሳይሆን በህይወት አንተም እያለህ እኛም እያለን በአይናችን ያየነው የሚጻፍ ታሪክ ተጽፎ ያለቀ ታሪክ ማለት ይቻላል የአብይ አህመድ። ስለዚህ በአንተ መንግስት ውስጥ የተካሄዱ ነገሮች በሙሉ አንተ ነው ያደረካቸው ነው። ደም መጣጩ፣ ሰው አቃጣዩ፣ ሰው ገዳዩ መንግስት፣ ዘር አጥፊው መንግስት ተብለህ የምትቆጠር ነህ። ስለዚህ አሁን ባለው ሁኔታ ላይ በምንም መልኩ ይህችን ሀገር ወደ ብልጽግናና ወደ ሌላ ልትወስድበት የምትችልበት መንገድ አይደለም። ስልጣንህን በሰላማዊ መንገድ ማስረከብ ከሚደርስብህ ቀጣይ መከራዎች መዳኛ መውጫ መንገድ ነው። ከዛ ውጪ ግን HR ኡም ሌሎችም ነገሮች እየመጡ ቀደም ብለን እንዳልክንህ ጥቁር አንበሳ እንደጻፈልህ ደብዳቤ እጅ ከወርች እጀ ብቁ ላይ ገብቶ ሄግ የምትቀርብ መሆኑን በዚህ አጋጣሚ የአምባገነኖችን የነ ሙሐመድ ጋዳፊን እጣ ፈንታ የማታልፍ መሆኑን ነው በዚህ አጋጣሚ የምንነግረው። ስለዚህ የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ ከጎን አራቱን ማዕዘን ተንቀሳቅሳችሁ በመጮህ ሰላማዊ ሰልፍ ብቻ ሳይሆን መዋቅራዊ ለውጥ ለማምጣት የሚካሄደውን አብዮት አዲስ አበባ ውስጥ እነ እስክንድር ሊመሩት አይችሉም ስለሚታፈኑ። ይኸው እንዳልኳችሁ የአማራውንም አብዮት እዛው አማራ መምራት አይቻልም።
እናስተባብራለን። ሙሉ ኃላፊነት ወስደናል። ህዝቡ ኃላፊነት ሰጥቶናል። Hello ጥቁር አንበሳ ብሎ ሰጥቶናል። ምናልባት በረከት ካለህ hello ጥቁር አንበሳ የሚለውን ከዚሁ ንግግራችን ጋር ልናስታርቀው እንችላለን። ትግሉን እንመራዋለን። ትግሉን እንመራዋለን። የተደራጀ አመራር አለን። የተደራጀ ስትራቴጂ አለን። ለሀገሪቷ የሚበጅ የ3 ዓመት ሊቆይ የሚችል የሽግግር መንግስት ሰነድ አለን። ይሄ ሰነድ ደግሞ ሁሉንም ፕሮስፐሪቲ ፓርቲንም ያው የምታየው የሽግግር መንግስት ነው። አንበሳውን ይዩት። የኢትዮጵያ ህዝብ አንበሳ ነው። ከላይ የምታየው ጃንጥላው revolution ነው። የ revolution ምልክት ነው። ከላይ የምታያት ፀሐይ አለች በኢትዮጵያ ባንዲራ ላይ። ፀሐይ ማለት ደግሞ ለሁላችንም እኩል የምትወጣ እንደ ዛሬ ኦሮሞ በየቀበሌው በየወረዳው ለሁሉም እኩል የምትበራ ለሁሉም እኩል የምትሞቅ ኢትዮጵያን የሚመጣበት ስርዓት ከፊት ለፊታችን መጥቷል። ይሄንን ለማድረግ ይሄን አይቀሬ የሆነውን አብዮት አቀጣጥል ይሄ አብዮት እንዴት እንደሚሄድ እንዴት እንደሚመራ ከኛ ጋር አጋር ሆኖ መቆም ያለበት ብርሃኑ ጁላ፣ ፊልድ ማርሻል ብርሃኑ ጁላ፣ ሌሎች ጀነራል ኤታማዦር ሹም አበባው፣ ሌሎች ጀነራሎች ከኢትዮጵያ ህዝብ ጎን ቁሙ። ከኢትዮጵያ ህዝብ ጎን ቁሙ። የአብይ አህመድ መንግስት ሊሄድ ይችላል፣ ገደል ሊገባ ይችላል። ልክ አብይ አህመድ የትግራይ ህዝብን እንታደገው TPLF ገደል ሊገባ ይችላል እንዳለው አብይ አህመድ ገደል ሊገባ ይችላል። መከላከያና ወታደር ግን ተዘጋጅ። እነ ብርሃኑ ጁላ የአብይ አህመድ አገልጋይ ነን፣ የአብይ አህመድ ጠባቂ ነን የምትል ከሆነ ታውቀዋለህ። የመንግስቱ ኃይለማርያም ጊዜ የበታች ወታደሮች ናቸው መጥተው ሀገሪቷን የተቆጣጠሯት። ያንተ የብርሃኑ ጁላ ትልቅ ስልጣንን ተጠቅመህ ኢትዮጵያን ማትረፍ መቻል አለብህ። ኢትዮጵያን ማታተርፍ ከሆነ ከአንተ ከጠባቂ አታልፍም። ያንተ ጀነራልነት ያንተ ፊልድ ማርሻልነት ከአንተ ከጠባቂዎቹ ኃይል አይበልጥም። እታች ካሉት መሳሪያ ከያዙት ኢትዮጵያዊ ወታደሮች አይበልጡም። ይህ መልእክት የምናስተላልፈው ለኢትዮጵያዊ ወታደሮች ጭምር ነው። ታች ላሉት ተራ ተራ ወታደሮች ናቸው የሚመጡትና ኢትዮጵያን የሚጠብቋት እንጂ አንድ ብርሃኑ ጁላ አይደለም። ለማስተባበርና ሀገሪቷ ከፍተኛ ችግር ውስጥ እንዳትገባ መከላከያ ራስን ቆፍጠን አድርገህ አብይ አህመድ የማይመለከተውን ቦኔት ኮፍያ እየለበሰ የሚመጣብህን የህፃናት ዕቃቃ ጨዋታ፣ እኔ ልጅ ሆኜ እሱን አረግ ነበረ 83 ላይ ወያኔን ስታገል ቦኔት ኮፍያ። አንድ ቀን ፎቶውን አመጣዋለሁ ታየዋለህ። አንድ ቀን ግለ ታሪኬን ሳቀርበው ታየዋለህ። እንደዛ ሆኖ አብይ አህመድ መጥቶ መከላከያ ውስጥ ቦኔት ኮፍያ እያደረገ ሊቀልድብህ አይችልም። ኢትዮጵያ ላይ ቀለደ፣ ተጫወተባት። ወይ አመራር አይችል ወይ አይለቅ፣ ህሊና የለው፣ የሰው ልጅ ሞት አይከብደው፣ የኑሮ ውድነት አይከብደው። እሱ ገበታ አቅፎ ጮማ እያስቆረጠ ጠግቦ በልቶ፣ ሌላው ግን ዘይት ደሞዟ ሴትየዋ እስቲ እባክህ ስለ ኑሮ ውድነት የሚያለቃቅሱ ወንድሞቻችንና ቤተሰቦቻችን አሉ። እስቲ እነሱን የምታቀርብልኝ። እንዲህ አይነት ስርዓት ነው አብይ አህመድ የፈጠረው። ስለዚህ ስልጣን መልቀቅ አዋቂነት ነው። ማንዴላ የኛ የአዲስ ትውልድ ፓርቲ አርአያ ነው ስንል እንደ ማንዴላ ስልጣን በመልቀቅ ብሔራዊ እርቅን እውነተኛውን በማምጣት ነው የምናምነው። አየህ እንጂ አንተ ያኔ ወደ ስልጣን ስትመጣ የማንዴላም ልብስ ለበስክ። ምንድነው አሁን ስለ እንደ ማንዴላ ያለህ ስብዕና ምንድነው? ማንዴላ በአንተ ህሊና ውስጥ የሚገለጸው ስልጣንን ትለቃለህ። የኢትዮጵያ ሚሊየን ህዝብ እስኪታረድ
ሆናል። በእውነት ለመናገር ልጆች ማስተማር ማስተዳደር አልቻልንም።
እስኪ ትመረኝ።
ችግሩ በዝቶብናል። መቆሚያ መሄጃ አጥተናል።
ኢትዮጵያ ውስጥ እያለን እንደሌለን ነው አሁን እየተቆጠርን ያለ ነው።
የህብረተሰቡ የገቢ ምንጭ አላደገም። ወጪውና የፍጆታ ሁኔታዎች ግን በጣም እየተወደዱ እየመጡ ናቸው። መኖር በማይቻልበት ደረጃ ላይ ነው ህብረተሰቡ ያለው።
እኔ ይሄን ችግር ችለን የኖርንበት የኢትዮጵያ ሕዝብ ጫንቃው ራሱ ቢታይ ደስ ይለኛል። እኔ በቃ
እየተራብን ነው፣ እያጣን ነው።
ሳይበላ የሚያድርም አለ። በየቀኑ የሚጨምር ከሆነ ደግሞ እንደምንሆን አናውቅም። ያስጨንቃል፣ ያሳስባል።
መኖር አይደለም። መንግስትም ይሄንን እያየው እያወቀው መፍትሄ ሊሰራ መፍትሄ ሊሰጥ አልፈለገም መሰል።
ይሄን ችግር
ተመልከት እንግዲህ ህዝቡ በዚህ ደረጃ ነው ራሱን የሚገልጸው። ስለዚህ ያለው መንግስት ኃላፊነት ተሰምቶት አገር መምራት አለመቻሉን፣ የውጭ ጉዳዩ መምራት አለመቻሉን፣ የውጭ ሀገር አሁን HR እና ሌሎች ነገሮች በሙሉ ሲመጡ ይበልጥ ሀገራችንን ለከፍተኛ ጫና ነው። ያ የከፍተኛ ጫና ጦስ የመጣው በማንም አይደለም።
በአብይ አህመድ ተልካሻ አመራር ነው። HR ጦስ የአብይ አህመድ ነው። አብይ አህመድን ነው ይዞት የሚሄደው።
እሱ ጋር እንመጣለን።
ስለዚህ ከዛ በኋላ የሚለወጥ ነገር አለ። በኋላ በውይይት እንመጣበታለን። አመሰግናለሁ።
አስፋው በጣም በጣም አመሰግናለሁ። አንድ ቁልፍ ነገር ተናግረሃል። ሳይረፍድብህ ደመቀ መኮንን፣ አሁንም ጊዜው ሰዓቱም አለ፣ መጠቀም ትችላለህ። ባለፈው ለውጡን ትልቅ ለውጥ እንዲሆን ያደረግከው የመጀመሪያ ቁጥር አንድ አንተ ነህ ብለህ የተናገርከው እንድምታ በጣም እኔን ስቦኛል። እርግጠኛ ነኝ የኢትዮጵያን ሕዝብ ይስበዋል። እርግጠኛ ነኝ ደመቀ መኮንን ከዚህ በኋላ ይለወጣል የሚል እምነት አለኝ እኔ። ምክንያቱም ትልቁን ሚና መጫወት የሚችል ሰው ነው። መጫወት ይችላል እዛ ጋር እና የቁልቁለት መንገድ እንደሄደ ራሱም ያውቀዋል። የቁልቁለት መንገድ ውስጥ ነው ያለው፣ ችግር ውስጥ እንዳለ ያውቀዋል። ነገር ግን የያዘው ነገር አለ። ግን በዚህ መሀል ሰብሮ እንደሚወጣ ሙሉ ተስፋ አለኝ። ትልቅ ትልቅ ነገር ነው የተናገርከው ወንድሜ አስፋው ጌታቸው ከጥቁር አንበሳ ብሔራዊ ንቅናቄ።
አዎ የኢትዮጵያ yes
ሌላው የኢትዮጵያ ሕዝብ አሁንም የተናገርከውን ነገር ሰምቶ በዚህ በኢትዮጵያነት ድምፅ subscribe፣ share እያደረገ ቢተባበረን
እውነት ነው።
እናገራለሁ ወይም ደግሞ እንዲተባበረን አመለክታለሁ ማለት ነው።
Share አድርጉ፣ share አድርጉ።
አመሰግናለሁ ወንድሜ አስፋው፣ ብዙ ብዙ ነገር ነው በግልጽ ያስቀመጥከው። Thank you። ቀጥታ የምሄደው HR ላይ ነው።
እውነት ነው። ይኸውልህ አንዲት አጭር ነች።
ቆይ ቆይ፣ አይ ሰዓት የለንም፣ ካለን ሰዓት አንጨቃጨቅ፣ ሰዓት የለንም።
ደመቀን አንስተዋል። ደመቀ አዎ
ሰዓት ስለሌለን ካለን ሰዓት አኳያ ነው።
ችግር የለውም። አይ አይረዝምም። ይኸውልህ ደመቀ መኮንን ስላልክ ነው መፍጠን አለበት። ምክንያቱም አሁን ኢትዮጵያ ላይ እየመጣ ያለው አብይን ይዞ አንተንም ይዞ የሚሄድ በመሆኑ ቆስጠን ፈጠን ብለህ ኃላፊነት በተሞላው ስሜት መነጋገር፣ ደፍሮ መነጋገር ያስፈልጋል። አብይ አህመድ ደፍሮ ስልጣናችሁን አቆይታችሁ ልትቀጥሉ አትችሉም። በቃ አብዮት እየመጣ ነው። አይን አፍጥጦ እየመጣ ነው። ከዚህ በኋላ እንደ ጎርፍ ነው ጠራርጓችሁ የሚሄደው። ነገ ትልቅ ችግር ውስጥ ገብታችሁ በታሪክ ተጠያቂ ከምትሆኑ ይልቅ ቆም ብለህ በቃ ወይንም resign ማድረግ በራሱ ማን ይከለክልሃል? ደመቀ መኮንን በቃ አማራ ህዝብን ተቀበሏቸው ነው የምለው። ይሄንን አመሰግናለሁ።
Okay፣ አመሰግናለሁ። Thank you። ቀጥታ የምሄደው ወደ HR ኡ ላይ ነው። HR ኡ ላይ ሲሄድ እንደ ወደ ጥያቄ ከመሄደ በፊት የተረዳሁትን ያህል ላስቀምጥልህና በደንብ ካለ experience አኳያ፣ ካለ የ30 ዓመት ልምድ አኳያ HR ኡ በ1983 የያዘው የህወሓት መንግስትም ህዝባዊ እምቢተኝነት ሲነሳበት አሜሪካ ይህንን የህግ ድንጋጌ ልታወጣው ነበር ታስታውስ እንደሆነ። እና ይሄ HR 600 ምን ላይ ነው ያተኮረው ነው አንደኛው የመጀመሪያው ጥያቄ። እንደ ጥያቄ የምትመልስ ምን ላይ ነው ያተኮረው? ብዙ ያጠነጠነው ነገር እንዳየሁት ከሆነ እንደው ለገለጼታ ያህል በዚህ በጂኦፖለቲካ ላይ ያጠነጠነ ነው። አሜሪካ ለራሷም ጥቅም ሲሆን ነው ያመጣችው። በዚህ በቀይ ባህር ላይ ብዙ አገሮች ትኩረት አድርገዋል፣ አረብ ሀገርን ጨምሮ እነ ቻይና አሉ፣ እነ ራሻ አሉ፣ አረብ ሀገሮች ሁሉ ትኩረት አድርገዋል። ኢትዮጵያ አሰራሯ ራሷ ካርቷ ስትራቴጂ ቦታ ነች። ስትራቴጂ ዓለምን ለመቆጣጠር እና በቀላሉ ብዙ ነገር ለመስራት የምትመች ሀገር ነች እና ከዚህ አንጻር አሜሪካ ብዙ ነገር ስለምታውቅ ይህን HR ያመጣችው ለራሷ ጥቅም ስትል ነው ብዬ ነው ማስቀም። እንደው ግልጽ ልታደርገው ትችላለህ በኋላ ላይ። ሁለተኛው የተፈናቀለው ህዝብ ማይካድራ ላይ፣ ጭና ላይ፣ ወለጋ ላይ፣ ጉራፈርዳ ላይ፣ መተከል ላይ ያለቀው ህዝብ ይሄ ነው የምንለው አይደለም። ቀላል ቁጥር የሌለው ህዝብ አልቋል። ከዚህ አንጻር ከቤታቸው እየወጡ genocide የተካሄደባቸው ሰዎች አሉ። ከቤታቸው ሻሸመኔን ጨምሬ አሩሲን ጨምሬ ተካሂዷል። ከዚህ አንጻር ይሄ ድንጋጌ ይሄ ህግ የመጣው ይህንን በዚህ የተሳተፉትን በዓለም አቀፉ ፍርድ ቤት ሊያቀርብ ነው። HR ሊያቀርብ ይመስለኛል። ከራሴ አንዱ ነው። ሁለተኛው ነው። ሶስተኛው የህግ የበላይነትን ለማምጣት ነው። ኢትዮጵያ ውስጥ ዲሞክራሲ የተጨበጠ ዲሞክራሲ እንዲመጣ ነው እኔ እስከተገነዘብኩት ድረስ። ሌላው የተለያየ የኢትዮጵያን ገንዘብ ስልጣናቸውን መከታ ሽፋን በማድረግ ወደ ተለያየ ሀገር ያዘዋወሩ ሰዎች አሉ ከ1983 ጀምሮ። ከዚህም አንጻር ይሄ ትልቅ ማሰሪያና ትልቅ ገመድ ነው። ይህንን የኢትዮጵያ ህዝብ ከደገፈ፣ የኢትዮጵያ ህዝብ ከ HR ጎን ከቆመና የት የት እንደከተቱ የትኛው ባንክ እንደገባ ሁሉ ጥቆማ ካደረገ ከተባበረ Automatically ይታገዳል ይህ ገንዘብ። ለዚህም ነው HR የመጣው ብዬ ምናልባት ካለህ ልምድ አኳያ ብዙ ነገር ታስቀምጠዋለህ። ሌላ አምባገነኖችን የሚያስታግስ ነው፣ ረጋ የሚያደርግ ነው። አምባገነኖች የሚቆነጥጥ ነው ይሄ HR። እኔ እስከ ምናልባት ህብረተሰብ ውስጥ ብዥታ ስላለ ብዬ ነው ገለጻውን ለአንተው መድረኩን እተውልሃለሁ። ነገር ግን ካለ ልምድ አኳያ እስቲ HR ኡ አሁን ብዥታ ፈጥሯል። የኢትዮጵያ ህዝብ እየተነሳ ሌላም ነገር እየተናገረ ነው። ምን ትላለህ? እንደ ጥቁር አንበሳ ብሔራዊ ንቅናቄ አሜሪካ ከምን አንጻር ነው ይህን ድንጋጌ ያመጣችው ብለህ ታስባለህ? ቀላል ፍጥነትም የለውም፣ plus እያደረገ የመጣበት ሁኔታ ነው። ከዚህ አንጻር አስቀምጥልኝ። አመሰግናለሁ። እንደው አንኳሩ ላይ ብትናገር ደስ ይለኛል። ወንድም አስፋው thank you።
እሺ፣ እንግዲህ HR 6600 እንደዚሁም ደግሞ S 3199 የሚባሉ ሁለት resolution ኖች አሉ። እነዚህ ሁለት resolution ኖች ሁለት ገጽታ አላቸው። ዋናው መሰረታዊነት እንዲጸድቁ ወይንም የአሜሪካ መንግስት ሲያመጣቸው ማለት ነው። አንደኛውና ዋነኛው አሜሪካ መንግስት ከራሷ ካላት ጥቅም አኳያ በማንኛውም አገር ላይ በምትከተለው የፖለቲካ፣ የህግ፣ እንደዚሁም የእርዳታ፣ የዲፕሎማሲ፣ የ security ጥቅሞቿ የተናጉና አደጋ ላይ ወደቁ ስትል ያንን ነገር ለማስተካከልና ራሷ አሜሪካ ራሷን ለመከላከል ስትል በዛ ሀገር ላይ የምታወጣው ህግ ነው። አንድ ሀገር ከአንድ ሀገር ጋራ ሊኖረኝ የሚገባ በገንዘቤ፣ በልማት፣ በ development የማደርጋቸው ግንኙነቶች ምን ይሆኑ ብሎ ለራሱ ነው የሚወስነው። ከዛ ውጪ ሌላኛው ሀገር ለምን አልረዳኸኝም፣ ለምን ይህንን ዲፕሎማሲ እንዲህ አላረክልኝም ብሎ ሰላማዊ ሰልፍ ቢያወጣ፣ no more ሆኖ ቢጫጫ፣ በዓለም አቀፍ ዙሪያ በሙሉ ቢጮህ ቢጮህ አሜሪካ የምታወጣው ህግ ለራሷና ለራሷ በሌላኛው ሀገር ላይ ልትከተለው የሚገባ የእሷን የዲፕሎማሲ ግንኙነት መሰረት ያደረገ አንዱ ይሄ ነው። ሁለተኛው አሜሪካ በዓለም አቀፍ ያደገች ሀገር ከመሆኗ አኳያ በዓለም ላይ ካላትም ተጽዕኖ ሌሎች አገሮች ላይ በመግባት የምታደርገው የሰብአዊ መብት መቆርቆር፣ የልማት፣ የ security፣ የሌሎች ድጋፎችን የማድረግ እንቅስቃሴዎች ደግሞ ታሳቢ ናቸው። ስለዚህ እነዚህ ሁለት ነገሮች ናቸው። አንድም የሰብአዊ መብት ግድፈቶችና ስቃዮች ወይንም violence ኦች ወይንም ደግሞ የሽብር እንቅስቃሴዎች ካሉ እነዚህን ነገሮች ልታስወግድ የምትችልበት፣ በአንጻሩ ደግሞ አንድ ሀገር ማደግ ካለባት ለዛ ሀገር በምን መልኩ ሰላም፣ መረጋጋትና እንደዚሁም ደግሞ ልማታዊ ድጋፎችና ብድሮችን ለመስጠት የምትችልባቸውን window ዎች የምትከፍትበት መንገድ ነው። ስለዚህ እነዚህ ሁለት የአንድ ሳንቲም እንደ ሁለት ገጽታዎች እንችላለን። አንድ የአሜሪካ interest አለ፣ ሁለት ደግሞ ያንን የምትለውን አገር በተለያዩ መልኩ ልትጠቅመው፣ ልታሳድገው ከሷ interest ጋር አብሮ እጅና ጓንት ሆኖ እንዲሄድ የማስደረግ ፖሊሲ ነው። ስለዚህ HR ጋር ስንመጣ ምንድን ነገሮችን ነው የያዘው? Peace፣ security፣ stability እና ዲሞክራሲ የሚል ነው። ይሄ በሀሳብ ደረጃ ስታየው ወርቃማ ነው። እንደ ኢትዮጵያ ሰላም አጣች። ኢትዮጵያ ሰላም አላት እንዴ? በዓለም ላይ በጣም ለመኖር አስቸጋሪ የሆነው በዓለም ላይ ከተፈረጁና ከፍተኛ የውስጥ ስደት፣ የውጭ ስደት፣ ምስቅልቅል ህይወት ያለባት አገር ተብላ failed state ተብላ ከተቀመጡ ወደ 193 ሀገሮች የመጨረሻው ላይ ያለችና በአራት ይሄ ነው ሊባሉ በማይችሉ አገሮች ተርታ የተመደበች ኢትዮጵያ ነች። በነ ሊቢያ፣ ሶሪያ፣ የመን በመሳሰሉ አገሮች ውስጥ ያለ ለኑሮ በአጠቃላይ ሰላም ያጣች። ስለዚህ አንዱ HR ምንድን ነው የሚለው? Peace እናመጣለን ነው፣ ሰላም አመጣለሁ ለዛች ሀገር ነው። ኢትዮጵያ አንድ በሁለት ዝሆኖች በ TPLF እና በ Prosperity ወይም በአብይና በደብረ ጽዮን የስልጣን ፍላጎት ምክንያት ትግሬ ይግዛ አማራ ይግዛ በሚል አርሶ አደሩ የጦር አውድማ የሆነበት ሰላማዊ ህዝብ ያለቀባት ሀገር ነች። እነዚህ አሳፋሪዎች ትላንትና ዲሞክራሲን በሰላማዊ መንገድ አካሂዱና ስልጣን አስረክባችሁ ለዲሞክራሲ ሰማዕት የሆኑት እነዛ 17 ዓመት የታገሉት ወያኔዎች እውነተኛ ለዲሞክራሲ ከታገሉ እናንተ በተራችሁ ደግሞ ህዝብ አግዳሚ ወንበር ላይ አውርዷችሁ ተቃዋሚ ሆናችሁ መቀጠል ስትችሉ ነው በኢትዮጵያ ውስጥ ዲሞክራሲ ሰፈነ የሚባለው። ከዛ ውጪ ገዢነት ነው ብለናል። ይህንን በኢትዮጵያ ቴሌቪዥን ተናግሬ ነበር። ነገር ግን ይሄን የማታደርጉ ከሆነ በራሳችሁ እርስ በርሳችሁ ትፋጫላችሁ። እናንተ በ dynamism ውስጥ በተፈጥሮ ሞት ውስጥ እየሞታችሁ ስትሄዱ ህዝቡንም ትገላላችሁ፣ ሀገሪቷንም ትበትናላችሁ። ስለዚህ ሀገሪቷን ሰላም አሳጧት። በኢትዮጵያ የመጣው የሰላም እጦት እኮ ሌላ አይደለም። ሌላ ሀገር ወሮ ወርገት አስወርሮናል። አብይ አህመድ ዳር ድንበራችንን አሳልፎ ሰጥቷል። ለራሱ ጥቅም ሲል ለስልጣኑ ሲል ነው ያደረገው። ነገር ግን የ TPLF እና የአብይ አህመድ ጦርነት የህግ ማስከበር የሚለው በሙሉ ውሸት ሆኖ ህግና ስርዓት ማስከበር ብሎ ሀገር ሉዓላዊነት ማስከበር ብሎ ይሄን ሁሉ ከንቱ አድርጎት የሁለቱ ሰዎች የስልጣን ፍላጎትና ድርድር ነው ዛሬ ገልጦ የመጣው። ስለዚህ አንዱ HR በዛች ሀገር ውስጥ peace እንዴት ነው ሰላም እንዴት ነው የሚሰፍነው ነው የሚለው። ስለዚህ የኢትዮጵያ ህዝብ ማየት ያለብን እና አብይ አህመድ ላይ በእያንዳንዳቸው ላይ አንገታቸው ላይ ሸምቀቆ ትላንት በቤኒሻንጉል ለታረዱት ትላንትና አይተዋል። የሰው ልጅ በነፍሱ እሳት ውስጥ ለገባበት በስካቫተር ለተገደለው ሻሸመኔ ላይ ተዘቅዝቆ ለተሰቀለው ኢትዮጵያዊ በአጠቃላይ ኢትዮጵያ ውስጥ የተካሄዱ የጦር war ኦች ሻቢያ ገብቶ የፈጸመው በትግራይ ወንድሞቻችን ላይ የደረሰው የጦርነት crime እነዚህን ነገሮች በሙሉ የገቡበትን ነገር በተጠያቂነት የሚያቀርብና ለዓለም አቀፍ ህግ ሊያፈርዳቸው የሚያስችል act ያለበት መሆኑ። ስለዚህ እነሱን ያንገበገባቸው የሞቱ ሰዎች በቀጣይ ኢትዮጵያ የምታገኘው ሰላም፣ መረጋጋት፣ ዲሞክራሲ ሳይሆን በእነሱ አንገት ላይ የሚገባው ሸምቀቆ እያንዳንዳቸውን እስከ ትራንስፖርት ክልከላ፣ አጠቃላይ በውጭ የሚያንቀሳቅሱት ሀብትና ንብረት መታገድ የመሳሰሉ ነገሮች ላይ በሙሉ ያተኮረ በመሆኑ በእነሱ ላይ የሚገባውን ሸምቀቆ ገመድ ለመበጠስ የሚደረግ ኡኡታና ጯጯታ ነው። በአጠቃላይ አሁን በ No More እንቅስቃሴም በለው በሌላ መልኩ እነ አብይ አህመድ እያካሄዱት ያሉት ዘመቻ በኢሳት አባሎችም የተወሰኑት አሁን አዲስ ከፈትን ያሉትም ውጫሌ 17 እያሉ አንድ ሌላ ምሁርም በዚህ መልክ የሚገልጻለው በኋላ እሱን እንመጣበታለን። ዋና ይዘቱን ካብራራ በኋላ በረከት አዘጋጀው እስከዛ ልታመጣልን ትችላለህ። ምን ማለት እንደሆነ እንዴት እንደሚጸድቅ እንዴት እንደማይቀር ማስረዳበት ሁኔታ አለ። ሌላው እንግዲህ peace የተባለው ይሄ ነው። በኢትዮጵያ ጦርነት ውስጥ ነው ያለችው፣ ህዝቡ ተቸግሯል። ይሄንን ሰላም ለማውጣትና የተረጋጋ ነገር ለመፍጠር በ HR ውስጥ የተቀመጡ ሰላምን የሚያሰፍኑ የጦር መሳሪያ ሽያጭ እንዳይሰጥ ማድረግ፣ ጦርነቱ ውስጥ ለምሳሌ ሻቢያም የሚሳተፍበትና የጦርነቱ ወታደሮቹን እያቀረበ ነው። ምክንያቱም አብይና ኢሳያስ እንደገና እየተፈራቀቁ ነው። ምክንያቱም proportionally inversely proportion ነው የሚባለው። ኢሳያስ ማን አብይ አህመድ ከ TPLF ጋር ዱቄት የሆኑትን ሰዎች መልሶ ከየት ዱቄቶቹን ሰብስቧቸው ዛሬ እንደሚደራደራቸው አይታወቅም። ዛሬ ዱቄት አይደሉም፣ ትልቅ አካል ናቸው። ከሱም በላይ የሚፈልጉትን በሙሉ አምጣ ስጠን እያሉ እየተቀበሉ ያሉ ሰዎች ናቸው። መሪዎቻቸውንና ስብሐትን የመሳሰሉ ትልቆችን ሰዎች ፍታ ተብሎ እንዲፈታ እየተደረገ ነው። ተንበርክኮ እየመጣ አብይ አህመድ ሁሉንም ነገር አደርጋለሁ፣ አሜሪካኖች ያዘዛችሁኝን በሙሉ ለመፈጸም ተዘጋጅቻለሁ፣ ገመዱን ካንገቴ ላይ አውጡልኝ፣ ገመዱን ካንገቴ ላይ አውጡልኝ ብቻ እያለ ነው። አየህ፣ ስለዚህ በዚህ መልክ ውስጥ ነው ያሉት። ስለዚህ ያለው ከ peace ጋር ተያይዞ ያለው ይሄ ነው። አገሪቷ ላይ peace ስለሌለ ሰላም፣ ድርድር፣ እርቅ እንዲመጣ የሚያስደርግ act ነው። ሌላው security ጋር ተያይዞ ቅድም ያልኩህ በ genocide የተፈጸመባቸው violation against humanity የተፈጸመበትን እንደዚሁም ደግሞ ሌሎች በአጠቃላይ የጦር crime ናቸው የሚባሉ ነገሮችን በሙሉ በ security እና ደህንነት ውስጥ ተጠያቂ የሚያደርግ አንቀጾች ያሉበት በመሆኑ ነው። ሌላው stability ነው የሚለው። Stability ሰላም፣ መረጋጋት ማለት ነው። አገሪቷ በኢኮኖሚ ድቅቅ ብላለች ኢትዮጵያ። ስለዚህ ይህቺ የደቀቀች ሀገር አብይ አህመድ ከስልጣን ካልወረደና ካልተወገደ ይሄ ሁሉ ጦስ የመጣው በአብይ አህመድ ምክንያት ነው። ገና በ IMF ገደብ አለ። አሁንም ለኢትዮጵያ የሚሄደው remittance እንዲቆም በአጠቃላይ የአሜሪካ ዶላር ወደ ኢትዮጵያ ውስጥ የሚገባበትን ባንኮች በሙሉ transaction ኑን እንዳያሳልጡ የሚደረግበት ማዕቀብ እየተደረገ ነው። የተለያዩ window ዎች እርዳታ፣ እነዚህ በሙሉ ማዕቀብ የሚደረግበት በ IMF በዓለም ባንክ የሚሰጠሩ ብድሮች በሙሉ የሚቆሙበት፣ እነዚህ ሲቆሙ የአብይ አህመድ አምባገነን መሪ ሳይወድ በግዱ ይኸው ኑሮ እኮ ህዝባችን እየጮኸ እየተቃጠለ ያለው እኮ ከዚሁ ማዕቀቡ ጋር ተያይዞ ነው። ይሄንን ትላንትና ሳማንታ ፓወርን ፊት ረስቶ ዞሮ ወደዛ አላናግርሽም ሲላት ይሄ ነገር እንደሚመጣበት በቅሎ ጌታዋን ረገጠች፣ ምኗን አሳጠረች፣ ገመዷን አሳጠረች ብለን እኛ ቪዲዮ ሰርተናል፣ ተናግረናል። ይሄ ነገር የኢትዮጵያ ሕዝብ ደሞዙ መክፈል የማይቻልበት፣ ለወታደሩ ደሞዝ የማይከፈልበት፣ በሀገሪቱ ውስጥ ነዳጅ መግዣ ችግር የሆነበት፣ ዛሬ አዲስ አበባ ላይ 3 ኪሎ ሜትር ያህል መኪናዎች ቆመው እየታዩ ነው ያሉት። ነዳጅ የለም። መንግስት ገንዘብ መድኃኒት መግዛት አይችልም። ዶላር በከፍተኛ ሁኔታ አገሪቷ ውስጥ እየቀረበ ሄድበት፣ በእርዳታ የሚመጣው በብድር የሚመጣው ኢንቨስትመንቱ ቆሞ ወደ 21 የሚሆኑ ትልልቅ ኢንዱስትሪዎች አዲስ አበባ ውስጥ የሃይላንድ ውሃ የሚያመርቱ አቁመዋል። የጨርቃጨርቅ ፋብሪካዎች ከ30 ሺህ በላይ የሚሆኑ ሰራተኞች ስራ እንዲለቁ ተበትነው ቤታቸው ሆነዋል። ስለዚህ የኢትዮጵያ ሕዝብ ሆይ ተነስተህ አብይ አህመድን ለውጥህን ቁርጥም አድርጎ እንደበላ ተነስተህ ቁርጥም አድርገህ ብላው። መልቀቅ አለበት። ብን ብሎ መጥፋት አለበት አብይ አህመድ። ከኢሳያስ ጋርም አልተስማማም፣ እያየነው ነው። ለምን ከሻዕቢያ ጋር ሲስማማ inversely proportional ስለሆነ የሻዕቢያ የ TPLF መንሰራራትን ስለማይፈልግ የግድ ከኢሳያስ አፈወርቂ ጋር ኩርፊያ ውስጥ ነው የሚገባው። ስለዚህ አገሪቷ በቀጣይ ለሌላ ጦርነት ለሌላ ችግር እየተዳረገች ያለች በመሆኑ ይሄ ሰውዬ ክንፍ አውጥቶ መብረሪያውን ፈልጎ ቢጠፋልን እዛው ከተማከራቸው ከአረቦቹ ጋራ መጠገት ሊያስጠጉት ከቻሉ ለኢትዮጵያ ሕዝብ ሰላም ቢሰጣል አንዱ ይሄ ነው። ስለዚህ HR አንዱ ይሄንን ነው የሚያመጣበት። ለዚህ ነው አብይ አህመድ የሚፈራው። ሌላው stability ብያለሁ። ይሄንን መረጋጋቱን በተመለከተ የአሜሪካ መንግስት ኢትዮጵያ ከተረጋጋች ወደ ዲሞክራሲና ሁሉን አቃፊ የሽግግር መንግስት እኛ የጥቁር አንበሳ ብሔራዊ ንቅናቄ ያዘጋጀው ሰነድ በእርግጠኝነት ሁሉንም ብሔር ብሔረሰቦችን 80 ብሔር ብሔረሰቦችን የሚያሳትፍ ነው። ሶስት ሶስት ሰው ሁለት ሁለት ሰዎች ከእያንዳንዱ ኢትዮጵያ ብሔር ብሔረሰቦች ተዋጥቶ ኮንግረስ የሚፈጠር፣ በኢትዮጵያ ውስጥ ያሉ ወደ 75 የሚሆኑ ፓርቲዎች ውስጥ ሶስት ሶስት ሰው ተሳትፎበት ኮንግረስ የሚካሄድ ነው። ስለዚህ ስራ አስፈጻሚ ደግሞ ሀገሪቷን የሚመሩ professional ኦች ይኸው ጥቁር አንበሳ VIP group ብለን ከኛ ጋራ የሚሰሩ ሌላም ጥሪ የሚደረግላቸው ፕሮፌሰሮች አሉ ከኋላችን። እነዚህ ናቸው ሀገሮችን ይምሩት እንጂ እንደ አስፋው ጌታቸው እንደ ተሻለ ታጋይ እኛ መስዋዕት ለመሆን ነው የተዘጋጀ ነው። ይችን አብዮት መርተን ኢትዮጵያ ትንሳኤዋን አምጥተን ያቺ ሀገር እጇን እግዚአብሔር ወደ ሰማይ ትዘረጋለች የተባለላትን ቀን እንዲወጣላት ብቻ የምንታገል እንጂ ለጊዜው እኛ ሄደን የሽግግር መንግስት መሪ ስልጣን ይሄ አይደለም። እሱን ይምሩ እያልን ያለነው ሙያተኞች ናቸው። ሙያተኞች አገሪቷን ይመራታል፣ በተቋማት ያደራጃሉ። ዲሞክራሲው እንደገና ይሳለጣል። ዲሞክራሲ የሚለው part በዚህ በ HR ውስጥ ያለው ይሄ ነው፣ ሁሉን የሚያሳትፍ። ታዲያ የኢትዮጵያ ህዝብ ማነ ከመሬት ተነስተ የማንም አለቅላቂ እየተነሳ ኢትዮጵያ ላይ ውጫሌ 17 ነው ማት ሊያዘንብብን ነው ምናምን ይላል። እነዚህ አራት ነገሮችን የያዘ ነው። Peace፣ ሰላም፣ security፣ stability፣ ዲሞክራሲ። እንግዲህ እነዚህ መረጋጋቶችን ኢትዮጵያ አሁን የተረጋጋች ሀገር አይደለች። እንዴት ነው መረጋጋቱ? አብይ አህመድን ብናስወግደው የዚህ ሰው ጠበሳ አብይ አህመድ ካልተወገደ እነዚህ ነገሮች በሙሉ ምን ያመጣሉ? ኢትዮጵያ ላይ መከራ፣ ዶላሩ ሲቀር መከራ አይደለ እንዴ? አብይ አህመድ ከተወገደና resign ካደረገ ግን ሁሉን አሳታፊ ብሎ አውጥቷል የአሜሪካ መንግስት፣ ሁሉንም የሚያሳትፍ። አሁን አብይ አህመድ የእርቅ ኮሚቴ ብሎ ጥባጥቤ የሚጫወትበት ሳይሆን አሁን አብይ አህመድ ያለው እድልና chance እነዚህ አሁን የተፈጠሩት ቢያንስ በአንጻራዊነት ባለሙያዎችና ቴክኖክራቶች ናቸው። የተወሰኑትም የእሱ አጨብጫቢና አለቅላቂ ዶክተሮች እንዳሉ እናውቃለን። ከዛ ውስጥ ግን የተሻሉ ሰዎች አሉ። ከ42ቶቹ ውስጥ best best የምንላቸው ሰዎች እኛ ልንጠቁም እንችላለን። በሌላ ጊዜ እንመጣለን፣ እሱ ላይ እንሰራለን። አንድ ቪዲዮ ለኢትዮጵያ የሚጠቅሙ ሰዎች professional ኦች አሉ፣ እነሱን እንጠቁማለን። ለእነዚህ ሰዎች ስልጣንን አስረክብ፣ መከላከያ በራሱ ይቀጥል። አንተ ስትፈልግ ቤተሰቦችና ልጆችን ይዘህ ብስ በል። ኢትዮጵያን ተዋት። አልቻልክም መምራት አልቻልክም። አገሪቷ መከራ ውስጥ እሳት ውስጥ ነው ያለችው። አዲስ አበባ ህዝቡ መኖር አቅቶታል። ሜዳ ላይ ሊወጣ ነው የቤት ኪራይ ክፍያ አጥቶ። እንዴ በእንትና እኮ ኃይለማርያም ደሳለኝ እኮ የዚህን ጊዜ አይደለም የለቀቀው። ሀገር እንደዚህ አልሆነችም እኮ ኃይለማርያም ደሳለኝ እኮ እንዴ ኃላፊነት አለብኝ የችግሩ መፍትሄ ልሁን ሲል አንተ ምንድን ነው 4 ዓመት እኮ ለእናትህ የተመኙልህ ንግስና ይበቃል። በቃ ሄድክ፣ ቻርተር አውሮፕላን፣ ቀይ ምንጣፍ፣ ያላየኸው ነገር የለም።
ይበቃሃል። በቃ ትልቅ ነው። That's good። እኛ በዚህ ደስ እንትና አንቀናም። ማንም ሰው ይሄንን ስለሚፈልግ፣ ማንም እናት በጎ ስለምትመኝ፣ ነገር ግን ስልጣንን መመኘት አገርን መምራት የተለያዩ ነገሮች ናቸው። አቅምህ የለህም። ጠባብ የኢትዮጵያ ሕዝብን አጀንዳ ቅርጥፍ አድርገህ የበላ፣ በራስህ መደበን የተካ፣ ያ ሁሉ የህዝብ ያ ሁሉ የ5,000 ቄሮችን እንደውም በዚህ አጋጣሚ ተነሱ ቄሮች፣ እናንተ የዘመናችሁ ቄሮች፣ ዘመናዊ ቄሮ ነው የምላቸው። ትላንትና የአማራ ደም ደሜ ነው ያልክ ቄሮ ዛሬ ተነስ። ኦሮሞዎች ምርጥ ኦሮሞ ልጆች አሉ፣ ቄሮች የዘመኑ የገባቸው ጣና ኬኛ ብለው አማራ ጋር ሄደው እምቦጭ ዓለምን የለቀሙ እነሱ ቄሮዎች አሁን ከእንቅልፋችሁ ንቁ፣ ተነሱ። ዘመኗ አገሪቷ የመጥበብ አይደለችም። ኦሮሞ ጠባብ አይደለም። ኦሮሞ አቃፊ ነው። ኦሮሞ ልጅ ወዳጅ ነው። እንደ ኦሮሞ ህዝብ የመሰለ የዋህ ቅን ህዝብ የለም። ጥቂት ተማርን የሚሉ ዶክተር ነን የሚሉ ሰዎች እየተነሱ ያንን ህዝብ ልዩ ስም አሰጡት፣ ጨካኝ አስደረጉት። እኔ ኦሮሞ ነኝ። በኦሮሞ ማህበረሰብ ውስጥ አድጌያለሁ። አያቶች ኦሮሞ ናቸው። እነሱ ውስጥም ሄጄ ገጠር እንዴት አይነት ስብዕና ያላቸው ሰዎች እንደሆኑ አውቃለሁ። የአዲስ አበባ ልጅ ነኝ። ብሔር ስሜት የለኝም። ለዚህ ነው ስለ አማራ አንዴ ኒውዮርክ አንዴ State Department እየሄድኩ ምጮኸው የምታገለው የአማራ genocide ይቁም እያሉ ገባ። ዛሬ አንዳንድ አሉባልታዎች አፋቸውን እንደሚከፍቱብን አይደለም፣ የዛ አይደለም፣ የዛ ሰው አይደለም። ስለዚህ በእርግጠኝነት ነው አብይ አህመድ ትሰማለህ፣ የአዲስ አበባ ወጣቶችን ልቀቅ፣ ፋኖ ሰላማዊ ሰልፍንና revolution ላይ revolution በያዝከው መፍቻ መፈታታት መቻል አለበት። ስለዚህ HR 6 አጠቃላይ በኢትዮጵያ ውስጥ የሚካሄደውን revolution ያፋጥነዋል። ከውጭ ሆኖ አሜሪካኖች ጥቅማቸውን ለማስከበር። ሌላው የ HR ትልቁ ሚና ምንድነው? አሜሪካኖች አብይ አህመድ ከአረቦቹ ጋር ሄዶ የተማከረውና በምስራቅ አፍሪካ ላይ የአሜሪካን ጥቅም አሳልፎ ለመስጠት የቆመረው ሴራ ውጤት ነው። በዛ ሴራ ምክንያት ነው ኢትዮጵያን ሰለባ ያደረጋት። ስለዚህ አይለቁትም። እስቲ ይሄንን በተመለከተ HR የፈለከውን 10 ጊዜ ዲያስፖራ ብትጮህ ባትጮህ ይጸድቃል። እንዴት በፍጥነት እየጸደቀ እንዳለ፣ እንዴት ሺህ resolution ኦችን ዘሎ እንደመጣ የሚያሳይ አንድ ቪዲዮና አንድ የቅርብ ሰው ውስጡን የሚያውቅ የሚናገረውን ሰውዬ እንስማው። አየህ፣ እስቲ እሱን ጋብዝልን ከቻልክ ወንድም።
ስለሆነ ይሄ ነገር ተማክረው ያደረጉት ሊቀመንበሩ ስልጣን ስላለው ወደ እሷ ጋር እንኳን እንዲሄድ አልፈቀደም ነበር። ስለዚህ hearing አልነበረም፣ expert witness አልቀረበም። በእኛም በኢትዮጵያኖችም ሆነ ሌላ constituent inputs የሚባለው ነገር አልተደረገም። February 4 ለእኛ ተላከልን፣ ወጣ ተብሎ introduced ሆነ ተብሎ circulate ተደረገ። በ4 ቀን ውስጥ በዛ ኮሚቴ ውስጥ እንዲጸድቅ ተደረገ። ይኸውልህ እና ያንን ህግ ሁሉ ህግ process በስልጣኑ ሽሮ ታይቶ ተሰምቶ በማይታወቅ ፍጥነት በ4 ቀን ውስጥ እንዲህ አይነት ከባድ በጣም በጣም ጎጂ የሆነ resolution በእንዲህ አይነት መንገድ ቀረበ። አሁን ከ300 ከሚጠጉ ሌሎች resolution ኖች፣ bill ኦች House ውስጥ ያሉ በዚህ ዓመት መጽደቅ አለባቸው ተብሎ ተራቸውን የሚጠብቁ ውስጥ በ3 ሳምንት ውስጥ ዘሎ እነዚህን 300 ሁሉ ተራ የሚጠብቁትን resolution ኖች አልፎ ስምንተኛ ደረጃ ላይ ደርሷል። ለመቅረብ ለ floor ኡ ላይ ቀርቦ በሙሉ ድምፅ በድምፅ እንዲያልፍ ለማድረግ እና ነገሩ በጣም
አመሰግናለሁ። ይበቃናል። አየህ፣ ዋናው ቅድም ያልኩህ የአንድ ሳንቲም ሁለት ገጽታዎች አንዱ የአሜሪካ ጥቅም ነው። አብይ አህመድ በምስራቅ አፍሪካ በአጠቃላይ ከአረቦቹ ጋር ከመሰረተውና የአሜሪካንን ጥቅም በሚጋፋ መልኩ ያሴረው ሴራ ራሱን ብቻ አይደለም ያስበላው፣ ኢትዮጵያንም ነው ያስበላት። ስለዚህ አሜሪካኖች ራሳቸውን defend ለማድረግ ይሄንን resolution ከብዙ resolution ኖች ፈጥኖ ወደፊት ተንደርድሮ መጥቶ እንዲጸድቅ ነው የሚደረገው። ከመጽደቅ ምንም የሚከለክለው ነገር የለም። አሁን ዲሲ ላይ ሰላማዊ ሰልፍ ወጥቶ ነው የፈለገ ሊጮህ ይችላል ማለት ነው። በዋናነት አንዱ የሳንቲሙ ገጽታ የአሜሪካን ራሷን defend ማድረግ አብይ እየሰራባት ያለው ዓለም አቀፍ ሴራ ከሩሲያ መንግስት ጋር ሄዶ ምንድን ነው የተነጋገረው? አሜሪካኖቹ በደንብ ያውቃሉ። የአድዋ በዓል ላይ አይተሃል። የሩሲያ ባንዲራ ሲውለበለብ ነበር። ማንም ሰው ደፍሮ የሩሲያን ባንዲራ ሊያውለበልብ አይችልም። ደህንነቶች በአብይ አህመድ ታዘው ነው እንዲያውለበልቡ። ያም ደግሞ ከሩሲያ ጎን ነን፣ የኢትዮጵያ ሕዝብ ከሩሲያ ጎን ነው፣ ከአሜሪካ ጎን አይደለም የሚል መልእክት ለማስተላለፍ ነው። ይሄ ቀላል ነገር እንዳይመስል። ይሄንን ሁሉ ነው አሜሪካኖቹ በደንብ የሚያጠኑት። ስለዚህ አሜሪካን ትልቅ ዓለም አቀፍ ጦርነት ውስጥ ነው ያለችው። በዚህ ጊዜ ውስጥ አብይ አህመድ የሚለኩሳት የሚነካት ትንሽዬ እሳት ራሱን አቃጥላ ኢትዮጵያን አቃጥላ ህዝባችንን ሁሉ ለችግር እየዳረገ ያለ መንግስትና መሪ መሆኑን የኢትዮጵያ ህዝብ አምኖ revolution ኑን አቀጣጥሎ አትወክለንም፣ እያስጨረስክን ነው። አብይ አህመድ ከተወገደ አሜሪካ ዶላር በዶላር በአንድ ጊዜ አዳሜ ነዳጅ በነፃ ሁሉ ልታገኝ ትችላለህ። በርካሽ በርካሽ በእርዳታ የእርዳታው window ዎች በሙሉ ይከፈታሉ። እውነቴን ነው የምልህ፣ የኢትዮጵያ ህዝብ ትንሳኤ የምትፈልግ ከሆነ የኑሮ ውድነት እንዲቀረፍልህ የምትወድ ከሆነ አብይ አህመድን ነቅለህ ጣለው። አብይ አህመድን ነቅለህ ካልጣልከው ዶላሩ ይያዛል፣ everything ይያዛል። ኑሮ ውድነቱ እንደ እሳት እየተቀጣጠለ ይሄዳል። የዛን ጊዜ የምትበላው ስታጣ አብይ አህመድን ትበላለህ። አንድ ሰውዬ ተናግሯል። ቪዲዮውን ለጊዜው ላይኖር ይችላል እንጂ አማራ ላይ ወይ social media ላይ አይታችሁታል። እናንተ ባለስልጣኖች፣ እናንተ ባለሀብቶች እኛ የምንበላው አጥተን እናንተ አትበሉም፣ በራችሁን ሰብረን መተን ነው የምንበላው ሲል አንድ ትልቅ ሰው በፖለቲካ በአማራ ክልል ትልቅ ትዕይንት ወይም መድረክ ላይ የተናገረው ሰምቻለሁ። አየህ፣ ፖለቲከኞች በራችሁን ሰብረን፣ ባለሀብቶች በራችሁን ሰብረን መተን እንበላለን፣ አንሞትም በረሃብ እያለ ነው ህዝቡ። ስለዚህ HR እየጠነከረ ከመጣ የኢትዮጵያ ህዝብ ለከፍተኛ መከራ አብይ አህመድ ነው እያጋለጠ ያለው። አብይ አህመድን ቶሎ አሽቀንጥረህ ስትጥልለት አሜሪካ አንደኛ interest ቷን እንደገና readjust ታደርጋለች፣ ከሚመጣው መንግስት ጋር ጥቅሟን ስትራቴጂዋን ትቀይሳለች፣ ዶላሮችን ትለቃለች፣ USAID በሮችና window ዎች በሙሉ ይከፈታሉ።
Okay፣
ስለዚህ ኢትዮጵያ እንደገና ወደ ልማት ይኸው ቅድም ያልኳችሁ stability ያለው በሙሉ ነገሮች ዲሞክራሲ የምንለው ነገር በሙሉ ወደ ኢትዮጵያ ይገባል። ስለዚህ HR ልማት፣ ሰላም፣ security፣ ብልጽግና፣ እርዳታን በሙሉ የሚያመጣ ነው። ለኢትዮጵያ ውጫሌ 17 የሚሉ አጭበርባሪዎችና በእነ አብይ አህመድ ላይ የገባን ገመድ ለማውለቅ የሚሯሯጡ አድርባዮች መሆናቸውን በዚህ አጋጣሚ ይወቁልን። ብዙ ፖለቲከኞች አሉ በዚህ ደረጃ social media ው ላይ እየመጡ ሊሰብኩ የሚሞክሩ። እነሱ የተገዙና አድርባዮች መሆናቸው፣ አለቅላቂ መሆናቸው፣ ሆዳም መሆናቸው ነገ በታሪክ ፊት የሚጋለጡ መሆኑን እርግጠኛ ነኝ። ይሄ ቀን ያልፋል። የአብይ አህመድ ስርዓት ባለው አብዮት የሚበላ መሆኑን እንገልጻለን። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይህንን አብዮት ያቀጣጥላል፣ ይመራል፣ በአንጻራዊ ነጻነት ስላለን ከዚህ ከአሜሪካ። ስለዚህ ይህንን ሚዲያ share፣ like፣ subscribe አድርጉ። ቶሎ መዳረስ መቻል አለበት ለእያንዳንዱ ኢትዮጵያዊ፣ ለአማራ ክልል በተለይ ፋኖች በርቱ። ምናልባት ፋኖቹን ተመልክቶ ኢትዮ 360 ላይ ሀብታሙ አያሌው አንድ ያስተላለፈው መልእክት አለ።
አመሰግናለሁ።
አንድ ደቂቃ ነች። ሀብታሙ ፈልገህ እሷን ትለቅልናለህ። ምክንያቱም አማራ እስከ ቀበሌ ድረስ ያለውን መዋቅር የቀበሌው ሊቀመንበር በስድስት ጋርዶች ነው የሚጠበቀው። የክልሉ ሊቀመንበር በጋርዶች ነው የሚጠበቀው። የአማራው ፕሬዝዳንት እንደዚሁ በ guard። አማራ አማራን ራስን እየጠበክ እንዴት ነው ራስን የምትገለው? ስለዚህ መዋቅሩን አፍርሰው አንተ የምታጅብ ሰው፣ የወረዳውን ሊቀመንበር የምታጅበው ሰውዬ፣ የቀበሌውን ሊቀመንበር የምታጅብ ሰውዬ፣ የዞኑን ሊቀመንበር የምታጅብ ሰውዬ አማራን እየገደልክ መሆኑን እወቁ። ከፋኖ ጋራ እጅ አሰጡ። የቀበሌው ሊቀመንበር ወደ ህዝቡ ግባ በሉት፣ ለቅቅ ያለው በሉት። የፖለቲካ structure ኡን አፍርሱት። ቅድም ባልኳችሁ range በ range ኡ ሰባብሩት። ሰላማዊ ሰልፍ አይደለም አማራ የሚያስፈልግ። እምቢ ብለሃል። እንደ በላይ ዘለቀ እምቢ እምቢ ብሏል። በላይ ዘለቀ እምቢ ነው ያለው። ስለዚህ በረከት እባክህ ያቺ ሀብታሙ አያሌው ያቀረባትን አንድ ንግግር አለች። እውነቱን ነው። በዛ ደረጃ ነው የደረሰው የአማራ ህዝብ። ስለዚህ አማራ አብይ አህመድ ሙሉ የአማራ ህዝብ
ከላይ ወረዳ ዋናው ርዕስ ላይ እንመጣበታለን። ከላይኛው ከከተማ እስከ ታችኛው ቀበሌ ድረስ ያለ የአማራ ክልል አመራር የቀበሌ አመራር በስድስት guard ታጅቦ ይሄዳል። የቀበሌ ምንድነው? ከማን ጋር ነው የሚኖሩት? ማንን ፈርተው በማን ተሸማቀው ነው የሚኖሩት? የሚል እንግዲህ የቀበሌ አመራር እኔ ደረጃ ወረደ ምናምን እኮ አይደለም። ሊቀመንበሩ ስድስት አጃቢ ያለው በሄደበት በቃ እንዲህ ተብረክርከህ መኖር ራሱ እኮ የገዛ ህዝብህን ፈርተህ ተብረክርከህ ለማንን ማንን ነው የምታገለግለው? ይገለኛል ብለህ ያጠፋኛል ብለህ የምትፈራውን ህዝብ ልታገለግለው ውስጥ ትችላለህ ወይ? እውነት ለመናገር።
አመሰግናለሁ። ይሄ ነው እንግዲህ። አመሰግናለሁ። አመሰግናለሁ። ይሄ ነው እንግዲህ እውነታው። አማራ ህዝብ የቀበሌ ሊቀመንበር በ guard እየተከበበ ከሆነ የሚሰራው አማራ ጋር መንግስት የለም። ስለዚህ መዋቅሩን አፍርሱ። መሪዎቻችሁ የቀበሌ መዋቅር ወደ ህዝቡ ግቡ። ዶክተር ይልቃል የክልሉ መሪ እጅህን አንስተህ ይሄን ያህል የህዝብ ተቃውሞ ካለ ምን እሰራለሁ እኔ መሪ አይደለሁም ብለህ ልቀቅ እና ለአማራ ህዝብ ስጠው። በጎበዝ አለቃ ተመራ ክልልህን እንደ ትግራይ ህዝብ ነፃ አድርግ ከኦሮሞማ ፖለቲካ ነው የምለው። አመሰግናለሁ።
አመሰግናለሁ ወንድሜ አስፋው። ግን እዛው ጋር እኔ ቅድም ላቋርጥህ ነበረ። እዛው ጋር TPLF ን HR 6600 TPLF ን አይነካውም ወይ? አንድ ምጠይቅ፣ ምክንያቱም ኤርትራን ብንመለከት እንደ ሀገር ተገንጥላለች። የኢሳያስ መንግስት ብቻውን በዲክታተርነት የኖረበትን ዘመን አይተናል። HR 66 ለአንድ ለኢትዮጵያ አይደለም፣ አምባገነኖችንም ሊያስታግስ የመጣ የህግ ድንጋጌ ነው እስከ ገባኝ ድረስ። ሌላ ጋና ላይ ሌላ አይነት ሰብአዊ ረገጣ ካለ፣ ልክ እንደ ኢትዮጵያ አይነት ችግር ካለ HR 66 የማይሰራበት ምክንያት ያለ አይመስለኝም። ሌላም ሀገር እንደዚሁ አፍሪካም የተለያዩ ነገሮች ላይ ግን ነገር ግን ኢትዮጵያ ላይ ብቻ እንዳልመጣም ይህም ብዥታ ግልጽ እንዲሆን ነው ለኢትዮጵያ ሕዝብ፣ ሌላ ሀገሮች ላይም እንደሚሰራ ነው።
ጥሩ።
እና ኤርትራንም በተመለከተ TPLF ንም እነሱን አይነካም ወይ ብለህ ታስባለህ? ለምሳሌ ማይካድራ ላይ የተቀመጡ ህዝቦችን አውጥቶ ነው ጨፍጭፎ ቆራርጦ የጣለው TPLF፣ አይተናል በአይናችን። ጭና ላይም ጭና ተክለ ሃይማኖት ላይ ይሄ ጦርነት አለ። ጦርነት ሳይካሄድ አውጥቶ ነው የጨፈጨፋቸው። TPLF ን የማይነካው ይመስላል። እንዴት ነው የምታየው? ይህንንስ ከምን አንጻር?
ጥሩ ነገር ታዝበሃል። በጣም ደስ የሚል ነው። እኛ HR ን ስናስብ በአብይ አህመድ መንግስትና ፕሮስፐሪቲ ላይ ኢትዮጵያ ላይ ብቻ የመጣ አስመስለነዋል። እሱ አይደለም። TPLF ኦቹንም ይጠቀልላል። TPLF አይልም፣ አብይ አህመድ አይልም። በአጠቃላይ ኢትዮጵያ ውስጥ በተካሄዱ ወንጀሎች፣ የ war crime ኦች በሙሉ ጦርነቱን ከመጫር ጀምሮ በጦርነት ውስጥ የተካሄዱ የጦርነት war በሚባለው ለምሳሌ TPLF ኦች በአማራ ክልል ከገቡ በኋላ አማራ ክልል ላይ በሴቶች ላይ በተለያዩ ነገሮች ላይ ተፈጸሙ የተባሉ የሰብአዊ መብት ግድፈቶች አሉ አይደል? እነዚህ በማን አማካኝነት ነው የተፈጸሙት? Independent የሆኑ ነፃ የሆኑ አጣሪ ኃይሎች investigate ለማድረግ ይገባሉ። በትግራይ ውስጥም በአማራ ክልልም በአጠቃላይ ጦርነቱን አስመልክቶ በቤኒሻንጉል በሰብአዊ መብት ጥሰት አካባቢ የተካሄዱ ነገሮችን፣ በሻሸመኔ የተካሄዱትን እነዚህ ነገሮች በሙሉ ከመነሻው ለውጡ ከመጣበት እስካሁን እስከደረሰበት ጊዜ ያለውን ነገር በሙሉ በነፃ አጣሪ ኮሚቴ ተጣርቶ ከ TPLF ኦች አመራሮች በዚህ ውስጥ እጃቸው ያለና የሚገኙ በተጨባጭ ማስረጃ ያለባቸው ይቀርባሉ ማለት ነው ለፍርድ። ከኤርትራ መንግስት ጋር ተያይዞ በኢትዮጵያ ውስጥ ጣልቃ ገብቶ ያደረሳቸው ርሸናዎች፣ ያደረሳቸው በትግራይ ህዝብ ላይ የፈጸማቸው ግፎችና በደሎች በሙሉ እነዚህም በራሱ በኤርትራ መንግስት ላይ የሚወሰድ ነው የሚሆነው። ስለዚህ ይህ HR ለኢትዮጵያ ብቻ ሳይሆን በራሱ በአጠቃላይ በምስራቅ አፍሪካ፣ በኤርትራ፣ በኢትዮጵያ አካባቢውን ቀጠናውን ይዞ የወጣ resolution ነው የምለው። ስለዚህ ተግባራዊነቱም ከዛ አኳያ ነው እንጂ የግድ በኢትዮጵያንና አብይና ፕሮስፐሪቲ ፓርቲን ብቻ ማዕከል ያደረገ አይደለም። እንዳልከው ሁሉንም ይጠቀልላል።
አመሰግናለሁ። ተመልካቾቻችን፣ አድማጮቻችን የኢትዮጵያነትን ድምፅ subscribe እና share በማድረግ ተባበሩን። በጣም thank you፣ አመሰግናለሁ። ከጥቁር አንበሳ ብሔራዊ ንቅናቄ ወንድሜ አስፋው ብዙን ነገር በግልጽ በግልጽ በተለይ አስቀምጥላ አቅምህ የሚችለውን ያህል ለኢትዮጵያ ሕዝብ ብዥታ የፈጠረበትን በግልጽ አስቀምጠዋል። Thank you። ቀጥታ ወደ ሌላው ጥያቄ ነው የምንሄደው ካለን ሰዓት አኳያ። ወደ ሌላው ጥያቄ የሚሄደው ኢዜማ የራሱን ጉባኤ አድርጓል። አብም የራሱን ጉባኤ አድርጓል። ተቃዋሚ ፓርቲዎች የራሳቸውን ጉባኤ ያደረጉበት እንድምታ አይተናል። ነገር ግን ህዝቡ በ interest ነበር ወይ ጉባኤውን ሲያደርግ የነበረው? የኢትዮጵያ ህዝብ interest የለውም። አሁን የትኛውም የፖለቲካ ድርጅት ውስጥ ገብቶ ያለ አሁን ዳቦ የራበው ህዝብ፣ ችግር ውስጥ የገባ፣ በኢኮኖሚ እየላሸቀ ያለ ህዝብ ነው፣ እያየነው ነው። በተለይ ኢኮኖሚው ሰብሮታል የኢትዮጵያን ህዝብ። እና ከዚህ አንጻር አብላ በባህር ዳር የተካሄደው ጉባኤ ምን ያህል አብን እንዴት አድርገው አንቋሸው ህብረተሰቡን እንዴት ረግጦ እንደወጣ አዳራሹን የተመለከትንበትም ሁኔታ አለ። ከዚህ አንጻር እንደ ፖለቲከኛ፣ እንደ experience፣ እንደ ልምድህ ምንድን ነው የምትለው? ብልጽግናው ባካሄደ በሳምንቱ በሁለት ሳምንቱ ኢዜማ የሚያደረገበት ሁኔታ ነው ያለው። እንዴት ምን ትለዋለህ? ይሄ ፖለቲካ በየቦታው በተለይ ደግሞ ብልጽግና ምንድን ነው ያደረገው? ከንቲባዋንም ሌላም ሰው እያደረገ ሁለት ሁለት ሰዎች እያደረገ በየክፍለ ከተማው ጉባኤ አድርጓል። በተለይ አዲስ አበባ ላይ የካ ክፍለ ከተማ ላይ ተቀባይነት አልነበረውም። በጣም ትልቅ ጥያቄ ተነስቶ መልስም ያጡበት ሁኔታ ነበረ። ያንንም በግልጽ እስቲ ለኢትዮጵያ ህዝብ ግልጽ እንዲሆንለትና interest ኡ የኢትዮጵያ ህዝብ interest ም አብረህ ጨምረህ እንድትናገር እፈልጋለሁ። አመሰግናለሁ። ካለን ሰዓት አኳያ እንደው ጠቅልለው ባጭር ባጭሩ ብታስቀምጥ ደስ ይለኛል። Thank you።
ጥሩ፣ እንግዲህ ያው ምርጫ ቦርድ ሁሉንም የፖለቲካ ፓርቲዎች ጉባኤ እንዲያካሂዱ አዟል። አብይ አህመድም ፕሮስፐሪቲ ፓርቲ ያው ራሱን ያዋረደበትና የተጋለጠበት፣ መንግስት ሳይሆን ሀገሪቷን በጨበጣ የበርናበት፣ ፓርቲ ሳይሆን በፊት መንግስት የሆነበት፣ ይሄንን የመሰለ ጉድ ያየንበት ጊዜ ነው ያለነው። ከሱ ጋር ተያይዞ ሌሎች ፓርቲዎችም ጉባኤ ማካሄድ ስላለባቸው ጉባኤ አካሂደዋል። ኢዜማ ነው አብንም እንደ ፓርቲ ጉባኤ አካሂዳለሁ ብሎ ሰብስቧል። እንዳልኩ ቀደም ሲል ከአንድ የፖለቲካ ፓርቲ የተቃዋሚነት ፓርቲ ሚናና አቋም አንጻር፣ ህልውና ወይም አቋም አንጻር አንድ የፖለቲካ ፓርቲ የተቃዋሚውን የገዢውን ፓርቲ ካቢኔ ሆኖ ስልጣን ተረክቦ ሲገለገል በኢትዮጵያ ውስጥ ነው የታየው። ይሄ ትክክል አይደለም። ይሄ የተቃዋሚ ፓርቲ ሚናነትን አያመለክትም። እና አብይ አህመድም ለተቃዋሚ ፓርቲ ስልጣን ሰጥተን ብለው ሊመጻደቅ ይሞክራል። ይህ የመድበለ ፓርቲ ስርዓት መገለጫ ነው። የመድበለ ፓርቲ ስርዓት መገለጫ የሚባለው በፓርላማ ውስጥ ተመጣጣኝ ወንበር አሸንፈህ አገሪቷ ዲሞክራት ሆና ህዝቡ እኩል መራጮችን ከተቃዋሚም ልክ እንደ አሜሪካ ከዲሞክራትም ከሪፐብሊካንም አቻችሎ ነው የሚመርጠው የአሜሪካ ህዝብ። ከዛ በኋላ ፓርላማ ውስጥ ትታገላለህ ለህዝብ የሚጠቅም፣ ህዝብ የሚጠቀመው ፓርላማ ውስጥ check and balance የሚያደርጉ ቡድኖች ሲኖሩ ይዘህ የምትመጣው አጀንዳ እንዳያልፍ ትገደዳለህ፣ ወይንም የተቃዋሚህን እጅ ትፈልጋለህ፣ ድጋፍ ትፈልጋለህ። ያ ማንን ይጠቅማል? ሀገርና ህዝብን ይጠቅማል እንጂ አንድ ገዢ አሸንፎ ከዛ በኋላ ካሸነፈው ውስጥ ስልጣን ለጠማቸው የተቃዋሚ ፓርቲዎች የራሱን ወንበርና ስልጣን ሰጥቶ በል ወገብህን አስረህ ጠበቅ አድርገህ አገልግለኝ ነገ ድጋሚ እንድመረጥ ማለት ነው። በየት ሀገር ነው አንድ የተቃዋሚ ፓርቲ ራሱን የገዢውን ፓርቲ ወንበር ተቀብሎ እያገለገለ ነገ ተቃዋሚ ነኝ ብሎ ሊቆም የሚችል? ይሄንን አስመልክተን እኛ አብንም ሆነ ኢዜማ በቀጣይ የሚፈርሱና ውስጣቸው ትልቅ መፍረክረስ የሚፈጠርበት እድል ይፈጠራል። ሊያግባባቸው የሚችል መርህ ጥሰዋል። መርህ፣ ትልቅ መርህ፣ የአንድ የተቃዋሚ ፖለቲካ መርህ ጥሰዋል። ፓርላማ መግባት ይችላሉ። የፓርላማ ወንበር ቢሰጣቸው እሰየው እንላለን። ነገር ግን ከዛ ውጪ ብርሃኑ ነጋ ይኸው ፕሮፌሰር ሄዶ አይተሃል፣ እየተሰደበ ኢኮኖሚስት አይደለህም ተብሎ እየተሰደበ በኢኮኖሚስትነት አልሰራህም ብሎ ወስዶ የውጭ ማን ነው የትምህርት ሚኒስቴር ላይ ዘፈዘፈው። ዛሬ ያደረገውና የመራው የውጭ ማን ነው የትምህርት ሚኒስቴር በአማራ ክልል ብርሃኑ ነጋ ምን እየተባለ እንዳለ አይተሃል አይደለ? ብርሃኑ ነው ኩራዝ ምናምን ጥሴ የተለያዩ ነገሮች መፈክሮች እያየው ነበር። አሁን በአሁኑ ሰዓት ብርሃኑ እንደ አንድ የትምህርት ሚኒስትር አማራ ክልልን ልጎብኝ ብሎ ቢሄድ የሚደርስበት ውግዘትና እኔ እንጃ ደፍሮ ይሄዳል ብያላ። አየህ፣ ለእንዲህ አይነት ውርደት ነው የምትጋለጠው። በምትጠቅምበትና ሀገር በምታገለግልበት ቦታ እንኳን አብይ አህመድ አላስቀመጣቸውም። ስለዚህ ከመሰረታዊ የፖለቲካ ፓርቲ አደረጃጀት ጋር ከመርህ ጋር የተጣረሰ ስራ ነው የሰሩት። ጉባኤ ነው የፈቀደልን ይላሉ። ጉባኤው አንተ ነህ እንደፈለክ የምታደርገው፣ ስራ አስፈጻሚው ነው፣ እናውቀዋለን እኛ የፖለቲካ ፓርቲውን ስንመራ ጉባኤው የሚወስነው ውሳኔ አንተ executive የሚወስነው ውሳኔ ነው። አብኖችም ያደረጉት ይሄን ነው። ከዛስ ምንድነው የሆኑት አብኖች? ይሄው ዛሬ ገቡ፣ ጉባኤ እናካሄደናል አሉ። እርስ በርሳቸው ተጫረሱ፣ ጥለው ወጡ።
ስለዚህ አብን በጉባኤ የጸደቀ መግለጫ ማውጣት አልቻለም። ያው የመፍረስ አደጋ ነው የገጠመው። ትላንትና እንደተነገረው መፍረስ ነው ያለባቸው አጠቃላይ፣ ወይንም ደግሞ ስልጣኑን ተረክበናል ብለው ከአብይ ጋር ሻንጣ ይዘው አንዴ ውጭ አንዴ ወደዚህ የሚለው በለጠ ሞላ የመሳሰለው ጭራሽ እኮ ሲናገር አሁን በለጠ ሞላ ተቀይሮ ለአማራ ህዝብ የሚታገልና ለአማራ ህዝብ ብሶት የቆመ ፓርቲ መሆኑ ቀርቶ ቆንጅዬ ታጋይ የፕሮስፐሪቲ ፓርቲ እንትን ነው የሚመስለው። የፕሮስፐሪቲ ፓርቲ ካድሬ ሆኖ ነው ቁጭ ያለው በለጠ ሞላ እዚህ የተናገረው ንግግር interview ን ሰምተህ ከሆነ የሚደንቅ ነው። ስለዚህ ከዚህ በኋላ አብን ፓርቲ ሆኖ የሚቀጥልበት ሁኔታ፣ የአማራ ህዝብን የሚወክልበት፣ ከአማራ ህዝብ grace አግኝቶ ለኛ ጥቅም የቆሙ ናቸው የሚለው አማራ ሆዳም ተብሎ በሚሰየመው አንዳንድ ለሆዳቸው ያደሩ ምስለኔዎች የሱን ሚና መልሶ የተሸከመ ፓርቲ ሆኖ ነው የተገኘው። አብንን እኛ ስንደግፈው እንደ አማራ ከሚደርስበት ተጽዕኖ አኳያ በራሱ መደራጀቱ ተገቢ ነው ራሱን ለመከላከል ብለን በብሔር ደረጃ አማራ መደራጀቱን በተወሰነ መልኩ እውቅና ሰጥተን ነበር። ነገር ግን እነዚህ ልክ እንደ ብአዴን መልሰው ሆዳምና አለቅላቂ የሆኑበት ሁኔታ ነው የተፈጠረው። ስለዚህ አሁንም አብን የሚጠራበት ሁኔታ ያለ አይመስለኝም። የሚከስምበት ሁኔታ ነው። ፋኖና ፋኖ መሳሰሉት አዲስ የፖለቲካ structure እና እውነተኛ የአማራ ተወካይ ብለው አዲስ ፓርቲ ነገር ማቋቋም አለባቸው። የአማራ ምክር ቤቱ በአስቸኳይ ስብሰባ፣ አስቸኳይ ጊዜ ስብሰባ ጠርቶ አማራ ክልል ላይ እየተካሄደው ያለው አብዮት በቤት ውስጥ መቀጠል አለበት፣ የስራ ማቆም አድማ። ስለዚህ የአማራ ክልል ምክር ቤት እንደገና ተዋቅሮ ከፕሮስፐሪቲ ፓርቲ መውጣት አለብን ብሎ አዲስ የፖለቲካ structure አማራን የሚወክል፣ ለአማራ ህዝብ የሚቆረቆር፣ አማራ ህዝቡንና ክልሉን እንደ ክልል የሚወክል፣ ከሞግዚት አስተዳደር የሚወጣ አስተዳደር ከዛው ከፕሮስፐሪቲ አመራር እነገዱ ይሄን አቅጣጫ እያሳዩ ነው መምጣት መቻል አለበት። አብን የመሳሰሉ ሆዳም ፓርቲዎች መፍረስ አለባቸው ብያለሁ። ድሮውንም ይፈርሳሉ። ኢዜማም ጉባኤ ማካሄዱን አላቅም። ጉባኤ ካካሄደ ኢዜማ ውስጥም ያለው ትርምስ እንደዚሁ አይነት ተመሳሳይ ነው። ትልቅ ችግር በአስፈጻሚዎቹና ስልጣን በተረከቡት ሰዎች መካከል የመርህ ጥሰት ችግሮች ተፈጥረውበታል። ስለዚህ ኢዜማም ትላንትና ከመሰረቱ በአሸዋ ላይ የተገነባ ይድረስ ይድረስ ብሎ 4 ኪሎ አካባቢ ስጋ እንዳየ አሞራ ለስልጣን ያጃበበ ቡድን ነበረ። ይሄ ትላንትና ብለነዋል። ዘመናዊ ያየለ ጫሚሶ ቡድን ነው የሆነው ኢዜማ። ኢዜማም የኢትዮጵያን ህዝብ አብዮት ከዚህ በኋላ እንደገና መለስ ብለው ቆፍጠን ብለው አንዳንድ ነገር ህዝባዊ አመፅን እንመራለን የተለያዩ ነገሮችን የሚል መግለጫ ሲያወጡ ይሰማል። የኢትዮጵያ ህዝብ credit ኡን አሳጥቶታል። ብርሃኑ ነጋ በዜሮ የተሸነፈ ሰው እንደ basketball ብሎ ነበረ እዚህ ሲልቨር ስፕሪንግ መውጣት ነው ያለብኝ ነው መውጣት ነበር ያለበት። በቃኝ ብሎ አስተማሪነት እና think tank አገልግሎት የሚሰጥ ሰው ቢሆን ይመረጥ ነበር ነው ምለው። ስለዚህ ኢዜማም ከውድቀት አያልፍም። በአዲስ መልክ ሪፎርም ተደርጎ መሰራት ያለበት ፓርቲ ነው ብዬ ማምነው ይሄ ነው። በዚህ አጋጣሚ የኦፌኮም ምርጫ አካሂዷል። የሚያሳዝነው እነ መረራ ጉዲና ላለፉት 30 ዓመት የአንድ ፓርቲ መሪ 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 መሪ፣ አንድ ቀን መራራ ፓርቲውን ለሌሎች አሳልፎ እስቲ ወጣቶች ወደፊት ይምጡ ብሎ የፈቀደበት ጊዜ የለም። ይሄንን አንድ ሰው ወደ ስልጣን መራራ ወደ ስልጣን ቢመጣ እንዴት አድርጎ ነው አብይን አሁን የሚሳደበው? መረራ ጉዲና አምባገነን እንዴት ሊለው ይችላል? በራሱ ውስጥ የዲሞክራሲ practice የሌለው ፓርቲ። መረራ ጉዲና ላለፉት 30 ዓመት መሪ ነው። ከኦሮሞ ኮንግረስ ጀምረ በኦፌኮ ውስጥ በለው በመድረክ ውስጥ በለው መሪ ነኝ። አንተ መሪ የሆንክ ስለ ዲሞክራሲ የምትዘምት የዲሞክራሲ ጠበቃ ልትሆን አትችልም። ጀዋር መሐመድን የመሰለ ወጣት አካባቢያቸው እያለ የበቃ አቅም ያለው ልጅ መጥቶ ፓርቲውን መዘወርና ወጣቶችን ማንቀሳቀስ ሲገባው አሁንም የስልጣን ጥም ያላቸው እነ መረራ ጉዲና ተመልሰው እዛው ቦታ ላይ የያዙበት። ስለዚህ ኦፌኮ ውስጥስ እውን ዲሞክራሲ አለ ወይ? መረራ ማነህ ጀዋር መሐመድ ትሰማኛለህ? እውነት ወንድሜ በጣም የበቃ ጥሩ የፖለቲካ ትንተናና አቅም ያለህ ነህ። ኦፌኮን ወደ መሪነት ይዘህ ብትመጣ ጥሩ መልክ ልታስይዘው ትችላለህ። በተለይ ደግሞ አሜሪካ እየኖርክ የአሜሪካን ፖለቲካ እያወቅ የአሜሪካ ፌዴራሊዝምን እያወቅ ትንሽ ኦሮሞ ውስጥ ገብተህ የኦሮሞን ነገር ይዘህ በኦሮሞ ስብዕና ውስጥ መሄድ ነው ትልቅ ችግር የሆነው እንጂ አሜሪካ ያለውን የፖለቲካ ስብዕና እና ፌዴራሊዝምን ስርዓትን የዜጋ ፖለቲካን ብታራምድ እርግጠኛ ነኝ ጀዋር ጠንካራ ፖለቲከኛ እና ተጽዕኖ ፈጣሪ መሆን ትችል ነበር። አሁን ያንተ ተጽዕኖ ፈጣሪነት በኦሮሞማና በኦሮሞ ውስጥ ብቻ እንዲወስን በራስ ላይ የፈረድክ ይመስለኛል። ስለዚህ ኦፌኮ ውስጥም ያለህ ራስን አሽሽተህ አዛውንቶቹን ወደፊት ያመጣበት መንገድ ከሞራል አኳያ ከሆነ አግባብ አይደለም። አገሪቷ ወጣት መሪዎችን የምትፈልግበትና ይሄ ምንድነው dynamism ተለዋዋጭ ሁኔታዎችን የሚቀበሉ pragmatic leadership ኦች መምጣት ያለባቸው ሰዓት ነው ኢትዮጵያ የምትፈልገው። ስለዚህ እኛ ዘመናዊን ቄሮ እንፈልገዋለን። በጣም ጠባቡ ቄሮ ኦሮሚያ ኦሮሚያ የሚለውን ሳይሆን የአማራ ደሜ ደሜ ነው፣ የጣሊያን ኬኛ የሚለውን ህገ መንግስቱ አያስፈልገንም ብሎ የገረሰሰውን ቄሮ እንፈልገዋለን። ኢትዮጵያን ሊያድን የሚችል የኦሮሞ ወጣት የዘመነ ወጣት አለ ብዬ አምናለሁ። ከዚች ዓለም አስተሳሰብ ጋር ሊራመድ የሚችል ጥቁር አንበሳ በጥቁር አንበሳ ውስጥ የአዲስ ትውልድ ንቅናቄ movement አለ።
አመሰግናለሁ።
በዛ ውስጥ ያቀፍናቸው ወጣት ኦሮሞዎች አሉ። የአዲስ አበባን ደግሞ በተመለከተ አዲስ አበባ statehood movement ብለን አዲስ አበባ ወደ ቀድሞዋ ክልል 14 መመለስ አለባት ብለን እየተንቀሳቀስን ይህንንም በ WhatsApp group እያደራጀን ያለንበት ሁኔታ አለ። የአዲስ አበባ ህዝብ ህልውናውን ማረጋገጥ አለበት። የኦሮሚያ ባንዲራ እያውለበለቡ ነው እነዚህ ሰዎች ነገ ጠቅልለዋት አዲስ አበባ ፊንፊኔ ኦሮሚያ ነች ተብለህ እያንዳንድ ባለሀብት ሱቅህ፣ ሀብትህ፣ ንግድህ አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ እየተባልክ ተነቅለህ ልትወጣ የምችልበት ጊዜ ሩቅ እንደማይሆን ዛሬ አስፋው እነግርሃለሁ። ይሄ ከመሆኑ በፊት የኦሮሚያ ባንዲራ በአዲስ አበባ ውስጥ የሚውለበለብበት መንገድ ትክክል አይደለም። በ revolution ማስወገድ ማስቆም መቻል አለብህ። እስከ አስቁም፣ ተነሳ። ቅድም ላልከው በየክፍለ ከተማው አዳነች አቤቤ ሄዳ እየተዋረደች ነው ያለችው። ዞር በይ አንፈልግሽም ነው ያላት። ልትመሪን አልቻልሽም፣ አትመሪንም፣ አቅምም የለሽም፣ አታቂንም፣ መጤ ነሽ። መጤዎች እየመጣችሁ አዲስ አበባን አትምሩን፣ አታስተዳድሩን፣ አትጫኑብን፣ እላያችን ላይ ቁጭ አትበሉ። አዲስ አበባ በአዲስ አበባ በተወለደ ከአዲስ አበባ ከዛም የአዲስ አበባ የከንቲባ መሪነት ቦታ መሰጠት ያለበት አዲስ አበባ ለተወለደ ነው። ከከንቲባ በኋላ ምክትልና ሌላ ለሆነ ደግሞ አዲስ አበባ ነዋሪ የሆነ ይሄንን አሜሪካ ውስጥ ከየትም ወጥተህ ዜጋ ብትይዝ ምን ብትል አሜሪካዊ ካልሆንክ አሜሪካን አትመራም። ይሄ ምክንያት አለ።
በጣም በጣም አመሰግናለሁ ወንድሜ፣ አመሰግናለሁ።
ይሄን ነው የምለው።
Thank you። በጣም ብዙውን ነገር በግልጽ ለኢትዮጵያ ሕዝብ አስቀምጠዋል። የኢትዮጵያ ሕዝብም ከጎናችን እንደሆነ ሙሉ ተስፋ አደርጋለሁ። Subscribe፣ share በማድረግ አንድ ደቂቃ የሚፈጅ ስራ ነው፣ ይተባበረናል። አንድ በጣም የመጨረሻ ጥያቄ ነው የምጠይቅህ። አልቋል ሰዓታችን። ካለን ሰዓት አንጻር እንደው በተወሰነ ደቂቃ ልትመልስልኝ ይገባል። አማራ ክልል ላይ የተካሄደው የዚህ የፈተና ውጤት በጣም በሚያሳዝን ሁኔታ ለዛውም ፕሮፌሰር ብርሃኑ ትምህርት ሚኒስቴር ሆኖ በጣም የሚያሳፍር ስራ ተካሂዷል። ይህም ሰልፉም የተካሄደበት ትልቁ ምክንያት አንዱ ጠቅላላ ተማሪዎቹ የወጡበት ምክንያት አንዱ ይሄ ነው። ማርክን ወደ ታች አድርጎ የቁልቁለት መንገድ የአማራ ልጆችን ትውልድን እንደማጥፋትና ይሄ genocide ማካሄድ ነው። በእኔ እምነት genocide ነው፣ ተዘዋዋሪ genocide ይባላል። ስለዚህ ከዚህ አንጻር የተወሰነ ለኢትዮጵያ ሕዝብ የምታቀብለው ነገር ካለ እንደዚህ አንድ ትምህርት ሚኒስቴር ብርሃኑ ነጋ እያለ እኔ ብርሃኑ ነጋ ሁለት ደቂቃ ልንገርህ፣ ብርሃኑ ነጋ ዛሬ አይደለም የማውቀው፣ 1971 ዓመተ ምህረት ነው የማውቀው። ለኢህአፓ ትግል ሲያደርግ ነው የማውቀው። ለኢህአፓ ትግል ሲያደርግ ግን ከፍተኛውን ስራ ይሰራል። ያን ያህል መሪ ሆኖ አይደለም። እኔ እህቴ ኢህአፓ ነበረች። ወደፊት እናገረዋለሁ። በኢትዮጵያነት ድምፅ ወጥቼ ስለ ህይወቴ ታሪኬም ስለምናገር አብሬ አያይዤ መናገር አይቀርም። ብርሃኑ ነጋ በዚህ ደረጃ አልነበረም። ህሊናህን መሸጥ እኔ ብርሃኑ ማስተላለፍ ህሊናህን መሸጥ በጣም ያሳፍራል። እኚህ ትልቋ እናትህ የተከበሩ እናትህ ምን ነው ያሳፈርከው? ቤተሰቦችህን ነው ያሳፈርከው። ስለዚህ ትክክል አይደለም እየተሰራ ያለው። ትውልድን አማራ የትም ድረስ ልጠላው ትችላለህ። በዚህ ደረጃ ግን ጭካኔ ልክ አይደለም። እኔም አንተም አስፋው ጀቢሳ ኦሮሞዎች ነን። እኔ በአባቴ ዝም ብለህ ብትሄድ ኦሮሞ ነው የምታገኘው። በአባቴ የአባቴ እናት አማራ ናቸው። እኔ ምን ልትለኝ ነው? አዲስ አበባ ነው ያደግኩት። አዲስ አበባ ተወልጄ ነው ያደግኩት። አንተም አዲስ አበባ ነው ያደግከው። ተወልደን ያደግነው አዲስ አበባ ነው። ተቆርቋሪዎች ይመስላሉ ብለው ብዙ የሚያወግዙን ሰዎች አሉ፣ ግን አይደለም። እኛ ስለ ኢትዮጵያነታችን የተነሳን ወንድሞች ነን። እኛ ብቻ ከኋላችን ብዙ ሰዎች አሉ። እግዚአብሔር የተመሰገነ ይሁን። ነገር ግን ኦሮሞ፣ አማራ መባል የተጀመረው 1983 ዓመተ ምህረት ነው። የዘር ፌዴራሊዝም በመጣበት ሰዓት ነው። ብዙ አልልህም፣ በግልጽ ባጭር ታስቀምጠዋለህ። እዚህ የትምህርት እንትኑን ውጤቱን በዚህ ደረጃ ማድረግ ልክ ነው ወይ? ልክ አይደለም። እኔ አውግዤዋለሁ። ይሄ genocide ነው፣ generation ማጥፋት ነው።
እሺ፣
ስለዚህ ከዚህ አንጻር ምን
እውነት ነው። ትልቅ ነገር ነው ያነሳኸው። ጥሩ ማጠቃለያችንም ነው የሚሆነው። ይሄ የተማሪዎች የትምህርት ውጤትን መቀሸብና ዩኒቨርሲቲ እንዳይገቡ በተለይ በአማራ ህዝብ ላይ የተደረገው በደል ይሄ genocide ተብሎ ሊጠቀስ የሚችል ነው። ከትምህርት ከ information ከትምህርት እንትን ጋር ተያይዞ ማለት ነው። ይሄ በጣም በአማራ ላይ የደረሰ አሰቃቂ፣ ሌላው ሰው ላይ የሚደርስ አሰቃቂ፣ ከዛ አልፈህ በትምህርት ላይ ዩኒቨርሲቲ ትውልዱ እንዳይገባ ሁሉንም straight A ያመጣ ልጅ እኮ 162 ነው አመጣ የተባለውና ድጋሚ ሲታረም straight A ያመጣ ነው። ስለዚህ አሁን ምንድነው ያለው ሁለት ነገር፣ የአማራ ወጣቶች ይሄ የተማሪዎችም ህብረት ያ ወጣቱ ልጅ ጠንክር፣ መስዋዕትነት ሊኖር ይችላል። እኛ ግን በዚህ በአንጻራዊ ከርቀን ያለን አንጻራዊ ነፃነት ያለን ትግላችሁን በደንብ ልናቀጣጥልላችሁና revolution ነው መፍትሄው፣ በ revolution ነው መፍትሄ ማገኘው። ስለዚህ ይሄ የትምህርት ማስረጃ ማነው የትምህርት መግቢያ ሁለት መፍትሄዎች አሉ። አንድ አጠቃላይ ፈተናውን ወይንም ውጤቱን መሰረዝና ዳግም ለተማሪዎች የመዘጋጃ ጊዜ ተሰጥቶት፣ ምክንያቱም ሀገሪቷ ትምህርት ሁሉ የቆመበት ጊዜ አለ በጦርነት ምክንያት አይደለ እንዴ? ስለዚህ ትምህርት የቆመበት ሁኔታ አለ፣ ዩኒቨርሲቲዎች የተዘጉበት ጊዜ አለ። ስለዚህ እንደገና አጭር የዝግጅት ጊዜ ለአማራ ክልል ተሰጥቶ እንደገና ፈተና ሊዘጋጅና ተማሪዎች በስነ ስርዓቱ የሚፈተኑበት ሁኔታ በአስቸኳይ የሚመቻችበት አንዱ መፍትሄ ይሄ ነው። ሁለተኛው መፍትሄ ደግሞ አሁን ባለው ውጤት የአማራ ክልል ሆነ ለአማራ ክልል የመግቢያ ነጥቡ ወርዶ ዝቅ ተደርጎ ልጆች ወደ ዩኒቨርሲቲ እንዲገቡ እንዲደረግ በልዩ ሁኔታ በልዩ አዋጅ በጣም ዝቅ ተደርጎ መግቢያው፣ ከዛ በኋላ freshman ላይ ይለየላቸዋል። አቅም ያላቸው ይቀጥላሉ፣ አቅም የሌላቸው ይሰናበታሉ ማለት ነው። ስለዚህ ሁለት ናቸው። ይሄንን ለማድረግ ግን revolution ኑ ተጠናክሮ መሄድ መቻል አለበት። የአማራ ተማሪዎች አሁንም በትምህርት በስራ ማቆም አድማ ከአዲስ አበባ ወጣቶች ጋራ መተባበር መቻል አለባችሁ። አብዮቱ በሰላማዊ ሰልፍ ብቻ መቆም የለበትም። በትምህርት ማቆም፣ በስራ ማቆም መቀጠል አለበት። በአጠቃላይ አደባባይ እንደገና እየወጣችሁ ድምጻችሁን ለዓለም ሕዝብ ማሰማት መቻል አለባችሁ ነው የምለው። ትግሉ መመራት አለበት። የተወሰኑ መሪዎችን ሊያስሩ ይችላሉ። ነገር ግን የኛን ሚዲያ አማራ የተባልክ በሙሉ፣ ውጤትህ የተበላሸብህ በሙሉ፣ የአዲስ አበባ የታሰርክ በሙሉ፣ መከራ ደረሰብኝ የምትል በሙሉ፣ ይሄ ስርዓት መወገድ አለብኝ የምትሉ ከሆኑ ይህ የኢትዮጵያዊነትን ድምጽ share፣ subscribe እያደረጋችሁ ከኛ አብዮቱን የምንመራና ስትራቴጂ የምንለቅ በመሆኑ የተደራጀ ስትራቴጂ ያለን ስለሆነ ይሄንን መከተል መቻል አለባችሁ። የአዲስ አበባ ልጆች፣ የአራዳ ልጆች ተነሱ፣ የቄራ ልጆች ተነሱ፣ የፈረንሳይ ልጆች ተነሱ፣ የቂርቆስ ልጆች ተነሱ፣ የየካ ልጆች ተነሱ፣ የቦሌ ልጆች ተነሱ፣ የጉለሌ የአስኮ ልጆች፣ በአጠቃላይ የጳውሎስ ልጆች፣ ፓስተር፣ እነዚህ ነው ያደግኩባቸው ናቸው። ቀጨኔ መድኃኒዓለም፣ ላዛርስ ትምህርት ቤት አካባቢ ሴንት ሜሪ፣ እነዚህ ደጃች ውቤ ወይበረሃ መጨረሻ አሜሪካ እስክመጣ ድረስ የነበርኩበት ወይበረሃ ነው አራዳ። ስለዚህ እናንተ የአራዳ ልጆች በሙሉ በቀጣይ ህዝባዊ አመጽ፣ ህዝባዊ እምቢተኝነት፣ የትራንስፖርት ማቆም፣ ሹፌሮች፣ ታክሲ ሹፌሮች ልክ ይኸው እንደ ቼኩቬራ ሆነን ለአማራ ህዝብ ትግል እንታገላለን። ኦሮሞ ብንሆንም ቼኩቬራ ማለት የአርጀንቲናዊ ተወላጅ ሆኖ በቦሊቪያ፣ በኩባ፣ በአፍሪካ በሙሉ ዘምቶ ህይወቱን በሙሉ ለአብዮትና structural ለውጥ ለማምጣት የተታገለ አብዮተኛ ነው። ስለዚህ አብዮቱን ከዚህ ከአሜሪካ የሚመራ መሆኑን ጠንቅቃችሁ እወቁ። በፌስቡክ share አድርጉት፣ በደንብ ተከታተሉን። ታሪክ ልንሰራ ተዘጋጅተናል። ለኢትዮጵያ ህዝብ ለውጥ፣ ተጨባጭ ለውጥ አምጥተን መስዋዕትነት ለመክፈል ራሳችንን አሳልፈን ለመስጠት የተዘጋጀን ሰዎች ነን። ኢትዮጵያ ትቀጥላለች። አንድነታችን ይቀጥላል። A luta continua፣ a luta continua፣ ትግሉ ይቀጥላል። ከጥቁር አንበሳ ብሔራዊ ንቅናቄ ጎን ተሰለፉ። የኢትዮጵያዊነት ድምፅን share፣ like፣ subscribe አድርጉ፣ share አድርጉት። አመሰግናለሁ።
አመሰግናለሁ። ተመልካቾቻችን፣ አድማጮቻችን ካለን ሰዓት አንጻር ሰፊውን ነገር ተጠቅመናል። አመሰግናለሁ ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ። ህዝባዊ እምቢተኝነቱ ይቀጥላል። የዛሬ ጥያቄያችንን የዛሬ ውይይታችንን በዚህ ቋጭተናል። ተመልካቾቻችን፣ አድማጮቻችን በዚሁ ተሰናብተናል። Subscribe እና share በማድረግ ተባበሩን።
በረከትን አመሰግናለሁ።
Thank you።
የኢትዮጵያ ሕዝብ በረከትን ያመስግንልኝ። ቴክኒሻኑ በሱ እድልና በሱ ጥረትና አቅም ነው እየሰራን ያለ ነው። ይሄ ታጋይ ወንድማችን ለህሊናው ስራ እየሰራ ነው። በዚህ አጋጣሚ የኢትዮጵያ ሕዝብ በሙሉ እንዲያመሰግንልኝ እወደዋለሁ። ትልቅ ጽናትና passionate የሆነ ልጅ፣ ለህሊናው የሚሰራ ልጅ ነው። ላመሰግነውና ላደንቀው ፈልጋለሁ። እግዚአብሔር ይስጥልን። ተከፍሎን የምንሰራ ሰዎች አይደለንም። ለኢትዮጵያ ዋጋ እየከፈልን፣ ደም እየከፈልን፣ እንቅልፋችንን አጥተን እየሰራን ያለን ሰዎች መሆናችን ይታወቅልን። ይሄም ወንድሜ በዚህ ደረጃ እየሰራ ያለው ወንድም ነውና ኢትዮጵያ ሕዝብ አንድ ቀን በታሪክ ስሙን እንደሚያነሳው አልጠራጠርም። አመሰግናለሁ።
አመሰግናለሁ አስፋው። Thank you። ቻው፣ ደህና ዋሉ።
Thank you። ደህና ዋሉ።
ጨርሰናል። የዛሬ ያለ ጥያቄያችን በሙሉ ውይይታችን ጨርሰናል። አመሰግናለሁ። Thank you።